እስረኛ ልጠይቅ ሄጄ ራሴን ጠየቅኩ።
አስነጥሼ ታስሬያለሁ።
በህይወቴ አምስት ጊዜ በአየር ላይ በርሬያለሁ።
ጎሽ፣ እግዚአብሔር የተመሰገነ።
እስኪ ዝም ብሎ እስኪ አንዴ ጸጥታ መታልኝ ይሆናል መጨነቄን ሰምታ ብላ ልክ ስትስመኝ ዘፈኑም ቆመ። ቢሉ ቢሰሩ ከኋላ እንትኑ ቢመታ ምን
ከሳሙና ጋር ተቦክቻለሁ። ማርክንና ጥልዬን ሳላያቸው ጀርባቸውን በማሽተት እለያቸዋለሁ።
ጀርባቸውን በማሽተት።
እግዚአብሔር፣ አንተ እግዚአብሔር፣ ይህ ሁሉ ጎረምሳ እያለ የኔ ልጅ ትወስዳለህ።
ዋሸው እንዴ ነው። በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ ነው።
ጣቢያው ጣቢያው አሁን ቁርስ በላሁ።
ዘዶ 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 ዘዶ።
ሆድ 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 ሆዷንም እንዳመማት ሆዷን እንዳላመማት እኛ በምን እናውቃለን? በ MRI ካልታየላት ሆዷን ደግሞ ገብታ ታይታ ምንም ነገር ከሌለባት ይህን ጭንቅላት መንፈሷን ዝም ብሎ ከጨነቃት አረ ደምሴን ጥሩት፣ እሱ ነው የሚያክማት። ዜዶ ሸበላውን ጥሩት፣ እኔ ነኝ የማክማት። እስኪ ፍልፍሉን ጥሩት፣ ይሄን ደምሴን እዩት፣ ይሄ ማርቆስን እዩት፣ እሱ ነው የኔ ጠላት።
እሱ ነው የሚያክማት። እሱ ነው የሚያክማት።
አረ ጥልዬን እዩት፣ እሱ ነው የኔ ጠላት። እዚቹ እንግዳችን እንግዲህ ዘናጭ ነው። ሴት ሁሉ ቆንጆ ከፊትም ከኋላ ወንዱም ነው ለጋ ለጋ ዘጋ ነው ሸበላ ይባላል። እስቲ ክፈተው፣ ይግባ ይግባ። ሴት ሁሉ ቆንጆ ራስህን ሆነ ሽክ ብለህ ውጣ ተብሏልና እናመሰግናለን። እንግዳችንን ጋብዘናል።
አረፍ በሉ፣ አረፍ በሉ። እሺ፣ የፍልፍሉ ቦታ ነው እሱ።
ብርድ እንዳይመታ መሀል ላይ አንድ ፍሬ።
መሀል ላይ ይሻላል።
እንግዳችንን እናመጣ ነው።
ምን ነው እንትን አላችሁ?
አንተ ምን ነው የምትሰራው እዚህ?
እኔ አላልኩም።
ተርስ ውደድ ተርስ። ይኸውልህ በክረምት መተኛት የለም እ ሁላችሁም ወደ ስራ። ተግባባን?
ተግባብተናል።
ይምጡ።
የዛሬው እንግዶቻችን እሼና አሌክሶ ስለመጣችሁ እጅግ አድርገን እናመሰግናለን። እሸቱ አጥናፉ ከ116 ፊልሞች በላይ ሰርቷል። እንዲሁም ወደ 9 የቴሌቪዥን ተከታታይ ድራማዎችን ሰርቷል። የታለ ታዲያ እሼ? ቁጭት፣ መዘዝ፣ የትም አለውና በርካታ ፊልሞችንና የቴሌቪዥን ድራማዎችን የሰራ ነው። እሼ ስለመጣ እናመሰግናለን። በዛ ላይ የተክልዬ ልጅ ምርጥ አራዳ ነው። የተክልዬ ሰፈር ልጅ ነው። አዎ። እንግዳችን አለማየሁ ደርሶ ወይም አሌክስ ነው። ወደ 90 የሚሆኑ ፊልሞችን ሰርቷል። አባት ሀገር፣ ይሳቅ፣ አንድ እኩል፣ ሊያት እንዲሁም ደግሞ አሁን እየታየ ያለ ተከታታይ እየታየ ያለ አዲስ የወጣ ፊልም አለ ጉዲፈቻ የሚል ወደ 9 የቴሌቪዥን ተከታታይ ድራማዎችን ሰርቷል አሌክሶ። አሌክሶ ደግሞ እዚሁ አዲስ አበባ የተክልዬ ነው። እሺ፣ አሌክሶ ደግሞ እዚሁ አዲስ አበባ ልደታ ቶሎሳ ሰፈር ነው። ቶሎሳ ሰፈር። ሁለታችሁም ስለመጣችሁ እናመሰግናለን። አሌክሶ እንዴት ነህልኝ? ሁሉ ሰላም። አባት ሀገር የሚለው ፊልም ላይ በጣም አሪፍ ነው፣ የተወደደ ነው፣ ተወዳጅ የሆነ ፊልም ነው። እዛ ላይ ያው ሜጀር ጀነራል ነው አይደል?
አዎ።
ሜጀር ጀነራል ሆኖ ነበር የሚሰራ። እስቲ ምን የገጠመ ነገር አለ? ቁመቱም እኮ አሪፍ ነው አይደለ እንዴ? በጣም አሪፍ። አዎ፣ ትክክለኛ አይደለ? እስቲ የገጠመ ነገር።
አመሰግናለሁኝ። ያው እንግዲህ አንዳንዴ ተዋናይ ማለት የተሰጠውን ነገር መስሎ መስራት ነው እና በወቅቱ አብረውኝ የነበሩት ከኔ ጋር የተጫወቱት እንግዲህ እግዚአብሔር ነፍሱን በገነት ያኑርልን፣ ታሪኩ ብርሃኑ ባባ የኔ ልጅ ሆኖ ነበር የሰራው። መስፍኔ ጠጆ፣ ናርዶስ አዳነ እኛ ነበርን አብረን የሰራ ነው እና ፍቼ ላይ ነው ቀረጻው፣ ፍቼ ላይ እንደገና ጦር ኃይሎች ሆስፒታል ነበር እና ፍጹም አብረውኝ ቶሎሳ ሰፈር የነበሩ ሰዎች እስከ አለማወቅ ደረጃ ነው የደረሱት። ሜጀር ጀነራል ማድረግ አድርጌ ያለሁኝ military ነው የለበስኩትኝ እና ፍጹም በቃ እኔ አልመሰልኳቸውም እና እዛ የነበሩ ወታደሮች ሰላምታ እየሰጡ ነው የሚያልፉት። በቃ መሸወዳቸውን ገባኝ። ለምንድን ነው በቃ መስሏል።
አስመስለኸው
ትክክለኛው ማለት ያንን ፊልም እንድታዩ ትጋብዛለሁኝ። ማለት መምሰሌን ለማወቅ ነው እንጂ ፊልሙን ያላየው ሰው አይኖርም እና በዛ ነው። ከዛ በኋላ ደግሞ ጦር ኃይሎች ሆስፒታል ቀረጻ ነበረ። ጦር ኃይሎች ሆስፒታል ቀረጻ ኖሮን እዛ የቶሎሳ ሰፈር ሰው ነው ብዙ ጊዜ ጦር ኃይሎች ሆስፒታል የሚሰራው። ብዙዎቹ ያውቁኛል፣ ይስቃሉ። እኔ military ለብሼ፣ ግማሾቹ ደግሞ ቀስ ብለው ዶክተር አብይ አዲስ ጀነራል ሾመብን እንዴ ይሉ ነበረ እና እጅግ በጣም የተዋጣ ስራ፣ እጅግ በጣም የወደድኩት ስራ፣ አሁን ድረስ አፌ ሞልቼ የምናገርበት ስራ ነውና
ስለዚህ ያላያችሁት እዩት።
እንድታዩት ጋብዛለሁ።
ሜጀር ጀነራል አሌክሶ እናመሰግናለን። አንድ ገጠመኝ አለህ አደለ? እሺም ከፍልፍሉ ጋር ቅድም ስታወሩ ሰምቻችሁ እኮ ነው።
አዎ።
አጋጣሚ ትናንትና ገጠመኝ ነው። ያው ከፊልም ዓለም ወጣ ብለን ዝም ብሎ የዕለት ተዕለት ህይወታችን ላይ የሚገጥመን ነው እና ስልክ ያደረሰብን ተጽዕኖ ነው። እኔ አጋጣሚ script በኮምፒውተርና በስልክ ነው የማነበው፣ አይኔ ባለመነጽር ሆኗል እና በስልክ ላይ በጣም addicted ከመሆኔ የተነሳ ሰው ቤት ሄድኩኝና ጓደኛ ቤት አልበም እንዳይጋበዘኝ እና አልበሙን አየሁ፣ መነጽር አላረኩም እና ፎቶ ልክ ስልኩን እንደማይነው ብዬ ለማስፋት
አልበሙን አሰፋው። እሺ፣ አሪፍ። ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምረዋል። ተመልካቾቻችን ብዙ ጊዜ እዚህ በርካታ talent ያላቸውን ልጆች እድሉን እየሰጠን እዚህ ጋር ይቀርባሉና ብዙዎች አስተያየት ሰጥተው ነበር። በተለይ የኮሜዲ ስራዎችን እየመጡ የሚያቀርቡት አቅርበው ብቻ ዝም ብላችሁ ከምትተዋቸው ተተኪ ኮሜዲያንም እንዲፈራ ለምን ጠንከር ያለ እድሉን አትሰጧቸውም የሚል በርካታ ተመልካቾቻችን አስተያየት ስለሰጡ እዚህ ዋሸው እንዴ ላይ ማን ያስቀን የሚል የኮሜዲያን ውድድር አዘጋጅተናል። ማን ያስቀን እንግዲህ እኛ ያው ወደ እንትኑ ላይ ስለሆንን በቀጣይ ማን ነው የሚያስቀን የሚለውን ለመምረጥ 10 የሚሆን 20 የሚሆን 5 የሚሆን በአመት ኮሜዲያኖችን ታዳጊዎችን ካፈራን ለእኛም ትልቅ ነውና ማን ያስቀን የሚል የኮሜዲያን ውድድር እዚህ ዋሸው እንዴ ላይ ተዘጋጅቷል ማለት ነው። ተዘጋጅቷል። ስለዚህ ከህፃን ጀምሮ እስከ አዛውንት ድረስ ያላችሁ የኮሜዲ talent ያላችሁ በሙሉ እዚህ ማን ያስቀን ላይ በመሳተፍ ሽልማትም አለው። እንዲሁም ደግሞ በቀጣዩ የኮሜዲውን ሙያ ለመያዝ ትልቅ እድል ተመቻችቷልና ከስር በምናስቀምጥላችሁ ቴሌግራም ሁላችሁም የቴሌግራም አድራሻ ሁላችሁም ትመዘገባላችሁ። የተወሰነ ስራዎቻችሁን ትለቁልናላችሁ ማለት ነው። ከዛ መርጠን እናይና እዚህ እናቀርባለን። ተመልካቾቻችን ወስነው ቀጣዩን ጊዜ ማን ያስቀናል ወይ ደግሞ ማን ያስቀን የሚለውን እናያለን ማለት ነው። ለጊዜው ግን እዚህ ማን ያስቀን ላይ እጩ ከሆኑት መካከል ከዚህ ቀደም ቀርቦ በተመልካች ዘንድ አድናቆትን ያተረፈው አቡበክር ሺፋ አቡኪን እንጋብዘዋለን ወደ መድረክ። አቡኪን።
ከቤቷ አሳድራኝ በጣም አሳቀችኝ፣ በጣም አሳቀችኝ። አልጋ መውረጃ ብል መሰላል ሰጠችኝ፣ መሰላል ሰጠችኝ። እግዚአብሔር ያለለት ወሎተሪ ገዝቶ በአንድ ብር ይከብራል። ጥፋ ያለው ደግሞ ውሃ አንቆት ይሞታል፣ ውሃ አንቆት ይሞታል። እኔም ቆንጆ አገኘሁ እንዲህ እንደ ዋዛ፣ አምላክ አድሏታል ጨዋታና ለዛ። ዳሩ ምን ያደርጋል መሄድ ባታበዛ። ያው እንግዲህ አክብረው አባይ ቲቪ እዚህ ስለጋበዘኝ ከልብ አርጌ አመሰግናለሁ። አቡኪ space KO ነው የቲክቶክ ስሜ፣ በዚሁ ላስተዋውቃችሁ ብዬ ነው። እና ያው እኔ ጀማሪ ኮሜዲ ነኝ ማለት እችላለሁ፣ ግን ያውቃሉ፣ የሚያውቁ ያውቃሉ።
እና
አዎ። እና ምንድን ነው መሰላችሁ፣ እኔ አንድ ጊዜ አሁን እነሱ ወጣቶችን ሳይ ምን ትዝ አለኝ መሰለ፣ የኛ ኩያ ጓደኛችን ነው እና የኛ ኩያ ይሞትና በቃ ቀብር ሰዓት ደርሶ የሰፈር ሰው በሙሉ በቃ ኧረ ተነሱ እንሂድ፣ ኧረ ሬሳ ሊወጣ ነው፣ ተነሱ ተነሱ ምናምን ተባለ። ሁላችንም ብድግ ብድግ ብለን ሰብሰብ ሰብሰብ አለንና ለቅሶ ቦታ ላይ ስንደርስ አባትየው ቀና ብሎ ሲያየን ልጄ፣ የኔ ልጄ፣ ያንተ ኩዮች መጡ፣ ያንተ ኩዮች መጡ ልጄ ሲል ያው እኛ ማለት ከዛ በኋላ ትንሽ ቆየና እግዚአብሔር፣ አንተ እግዚአብሔር፣ ይሄ ሁሉ ጎረምሳ እያለ የኔ ልጅ ትወስዳለህ። እና አንድ ጊዜ ደግሞ ሰርግ ላይ ነው እና ሰርግ ላይ ሙዚቃ እናቀርባለን እና ሙዚቃ እየሰራን እስኪ እናንተ ራሳችሁ ትፈርዳላችሁ።
እሺ።
ልክ እየዘፈንን ሰዓቱ መሸ። አሸኟትም ወይ አሸኟትም ወይ ልትሄድ አይደለም ወይ ስንል ምንድን ነው እናንተ የምትጠብቁት? ምንድን ነው? እንሸኛታለን እንሸኛታለን እንወዳታለን ነው አይደለም እንዴ? ግን ከእሷ ቤተሰቦች ምንድን ነው የሰማነው? ትመጣለች ትመጣለች አስለምዳናለች። እንዴ! ከሙሽሪት ቤተሰብ አንዷን ጠጋልኩና ምን ለማለት ፈልገው ነው ስል ለአምስተኛ ነው ተድራ እንደዛ። እና አንድ ያው እኔ ያው በብዛት በሸምሱ ነው የምታወቀው። ስለዚህ ሸምሱ በዱቤ ተሰቃይቶ አንድ ዘፈን አውጥተዋል።
እንስማ።
ያንን ዘፈን እንስማው። ዱቤ በዝቶ ሱቄ ባዶ፣ ግማሽ ሳጥን ኮካ ወርዶ፣ ይህንን ሳይ ብር ያዝኩና ሙሉ አረኩት እንደገና እንደገና እንደገና። ዱቤ አምጣሉ ሸምሱ ሊያሞኙ፣ የዱቤ ብሩ ላጃብ አስጧት፣ ሸምሱ ከሞተ ያንቺ ነው በሏት። አይ ዱቤ፣ ነገ ዱቤ፣ ዛሬ ዱቤ፣ የለም ዱቤ፣ የለም ዱቤ፣ የለም።
እናመሰግናለን፣ እናመሰግናለን። አቡበክር ሺፋ አቡኪ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። ስለዚህ ለዚህ ነው አሁን ማን ያስቀን የሚለውን እንደ አቡኪ አይነት በጣም talent ና ችሎታ ያላቸው ስላሉ ለሁሉም ክፍት መሆኑን እንገልጻለን።
ከስር የቴሌግራም account ኡን እንገልጻለን። በዛ ተመዝገቡ፣ አጭር ቪዲዮ ላኩ ለማለት ነው። ፍልፌ ስለ አቡኪ አይደል?
ያው በጣም አዎ በጣም አሪፍ። አሁን እንደዚህ ሲመጣ አቡክዬ በጣም አሪፍ ነው። እንዲህ ሞራል ኖሮት ምናምን። እኔ አሁን ስምና ቦታ መጥቀስ አልጀመረም። መጀመሪያ ጭውውት ላሳይ በየሄጄ ቦታው ላይ ቢሮ ውስጥ ነው የምናሳየው ጭውውት። እንኳን እንደዚህ ሚዲያው ጭውውቱን እያሳየን ቢሮ ውስጥ ሰራተኞች ይሯሯጣሉ፣ የሚገመግመው ሰው አለ። ድራማውን ጭውውቱን ሰርቼ ጨረስኩኝ። ቆመን የሰራ ነው አስተያየት ልንቀበል። ከዛ ሰውየውን አይን አይኑን አየን በየ ምንድን ነው አሉን።
እሺ።
ስራ ሰርተናል። ምንድን ነው ሲሉ፣ አይ አስተያየት ምን አርጋችኋል? ልጆቹን ይዤ ወጣሁ። አዎ፣ አያዩንም፣ እየጻፉ ነው። ግማሽ የሆነ ስራ ምን ሰራችሁ አሉን። ምን ያህል እንደምትሰበር አስብ። ይሄ እድሉ መምጣቱ ማን ያስቀን መምጣቱ ለመልካም ነገር ነው። ፈገግ ብለን ተቀብለን ፈገግ ማሰኝተን ነው የምንሸኘው። አቡክዬ
በርታልን፣ በርታልን።
አቡክዬ ዱቤ የለም ነው ያለው አደል? ካሁን በኋላ ኮሜዲያን መሰበር የለም፣ እጥረት የለም።
እጥረት የለም፣ ክቡራትና ክቡራን ተመልካቾቻችን ዋሸው እንዴ ተጀምሯል። ዛሬ ተመልካች ሆነው እዚህ የመጡት እንግዶቻችን ሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ፣ በተጨማሪም መለከት የቲያትርና የፊልም ማሰልጠኛና መልህቅ ፊልም ፕሮዳክሽኖች ናቸው የመጡልን ማለት ነው። ሁላችሁም ስለመጣችሁ እጅግ አድርገን እናመሰግናለን። ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እሺ፣ ከሳሙና ጋር ተቦክቻለሁ። ምን ነው?
ምን አለኝ?
ከሳሙና ጋር ተቦክቻለሁ።
ጥያቄ አይዞ አይዞ፣ እሺ አይዞ። እንግዶች እኔ እኮ ለእንግዳ ነው ማርክዬ እወድሃለሁ፣ ግን እንግዶቹ ስቅቅ
አይዞ
አይዞ።
አረፋ ወጣ ወይ ማለት ነው።
በደንብ እንደውም ኩፍ ኩፍ እያሉ።
ጀርመን ነበርክ እንዴ?
አረ እዚህ ሀገር ውስጥ በባህላዊ ማሽን።
ጀርመን ያረፋ ሀገር ነው።
አይ አዶልፍ ሂትለር ያደረገው።
ማርክዬ ፋብሪካ ውስጥ ነው የኔ ወንድም?
ፋብሪካ ሳይሆን ማሽን ውስጥ፣ ፋብሪካ ሳይሆን የሆነ
ምን ሳሙናው እንዴት እንደሚያጠራ ለመሞከር ነው የገባው?
አይደለም፣ አዲስ mold እንዴት ይውጣ ልክ እንደ ማርቂ ሰንደል።
እውነቱ ነው። Mold ሊያደርጉ ነው።
Mold ወጣ በኔ።
በአንተ ቅርጽ ሳሙና?
ልክ እንደኔ አይነት።
የት የፋብሪካ ውስጥ ነው?
አይ የዚህ የተደራጅተው የሚሰሩ አሉ አይደለ? የሚያቦኩት ከእነሱ እነሱ።
እና አንተስ የፈሳሹ ሳሙና ነው?
አይ የኔ ጭቃው ሳሙና አለ አይደል? እንደሱ።
እና ገበያ ላይ ወጥቷል ሳሙናው፣ በአንተ ቅርጽ የተሰራው ሳሙና።
አይ ሳሙናው ያው ገበያ ላይ ወጥቷል ማለት ያው ተሸጧል። ጉሊት።
ጉሊት።
ስም የለውም? ማርክዬ?
ኧረ የለውም፣ ስም የለውም። እንደው mold ም አጣትን ሸፈፍ አለ ማለት የሆነ እንዲህ የተንጋደደ ምናምን ነው አዎ።
ሳሙናው።
ለምንድን ነው የተቦካኸው ከሳሙናው ጋር? ከይቅርታ ጋር።
እንደ አጋጣሚ እዛ ስራውን መስራት ፈለግኩኝ እኔ እና ለመስራት ያው ወደ system ኡ በደንብ አልገልጽላችሁም።
Okay። መቦካት ነበረብህ?
በጣም መቦካት አለበት የሳሙና ለመስራት mold ኡን ለማምጣት በደንብ መቦካት ነበረበት። ስለዚህ ያንን ለማድረግ እኔ አቅም የለኝም፣ አቅም በደንብ የለኝም። ግን በደንብ አብሬ ተቦካው።
ተነጋገሩ።
እውነት ነው።
አዎ፣ የፈጠራ ስራዎች ላይ የማህበር ጉዳዮች ላይ አይጠፋም።
ማርቆስ፣ አዎ ይሄ እንትን ላይ ይሄ ቡኮ ላይ አለ። አዎ፣ ከምሬ
እሺስ?
አይ እኔ በቃ በደንብ እነሱ ስለሚያውቁት ሳይሆን አይቀርም ብዬ ገመትኩ።
ቡኮ አይደለም። ባለፈው ራሱ የሚጠቅመው መስሎ አርማታ ሰርቋል። የተቦካ ሰርቆ በንጋታው ደርቋል እኮ።
ስለዚህ ምን አላችሁ?
እውነት ነው።
እውነት።
እውነት።
ማርቆስ ከሳሙና ጋር ተቦክቻለሁ። ፍልፍሉ እሼና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
ማሽኑን ሊሰራም ይችላል።
ውሸት ነው። ምን አነሳሳህ ማርቆስ? ምን አነሳሳህ?
የድሮ ልጅ እያለን ማለት ወንድሞቻችን በጣም ቤት ውስጥ የተለያዩ የፈጠራ ስራ ይሰራሉ አይደል? በጣም ይገርመኛል። እኔም የለመድኩት በዛን ጊዜ ነው። ችግር ያው ብዙ ነገር ያስተምራል ማለት መፍጠር እና የኔ ወንድም እንደዚህ ቤት ውስጥ ከጓደኞቹ ጋር ሆኖ በጧፍ ሳሙና ምናምን ይሰራሉ እና አብክቻለሁ፣ ግን አልተቦካሁም።
አልተቦካህም። እሺ፣ ለማንኛውም የጥሌ የአሌክሶና የማርቆስ ቡድን 1-0 እየመሩ ነው። 1-0። ዜዶ ታሪክ ንገረን።
እንግሊዘኛ ማስጠናው ፈረንጅ ነበረ።
Okay.
አይ
What we gone together.
እንግሊዘኛውን ልክ ነህ፣ ግን እንትኑ ነው ዜማውን ያልመጣ።
አልመጣም። ሰውነቱ ራሱ አበጠ።
እንዴት እንዴት?
አለርጂ።
ቆይ ጠይቅ እንደገና።
Teaching ፈረንጂንግ
English go and come.
የት?
Teaching.
የት?
እዚሁ ሀገር ውስጥ።
አገር ውስጥ ነው። የት?
እዚሁ ሐዋሳ።
ሐዋሳ።
ፈረንጅ።
አዎ፣ እንግሊዘኛ አስጠናዋለሁ።
አይ ምናልባት ጀርመናዊ ምናምን ከሆነ እንግሊዝኛ ላይችል ይችላል። ፈረንጅ
እንግሊዘኛ አይችልም ነበር።
አዎ ላይችል ይችላል።
ሌላ አይነት ቋንቋ ነው የሚችለው።
ያ በቃ አስቀምጬው that is this, this is that ምናምን go come።
ሰውየው ሌላ ቋንቋ ተናጋሪ ነው።
ሌላ ቋንቋ ነው የሚያወራው። እኔ ራሱ አንዳንዴ
አይ ደች አለ፣ ጀርመን ያለ ምናምን ማአት ቋንቋ አለ። ልክ ነው። ግን ሌላ ቋንቋ ነበር የሚያወራው ወይስ አማርኛ ነበር?
አይ መንደሪ ነው የሚያወራው።
አንተ በምን አወራኸው?
ምንድን ነበር የሚያወራው?
መንደሪ።
መንደሪ ነው።
መንደሪ። እሱን ቋንቋ አንተ ታውቅ ነበር?
你好。
እስቲ በልልኝ ትንሽ።
你好。 ሲሲ ቻና።
ራስን ያው ምን ማለት ነው?
No ጉዳ።
ሰላም ማለት ነው።
ይኸው ይሄን ትነካው ማለት ነው።
በቻይንኛ ነው።
ቻይንኛ ነው።
ማርክዬ አሁን እንግሊዘኛ ማስተማር እኮ
ራምፓ ፓፖሴና ትሪላላ ባዛዲያሚያ።
ቆይ ቆይ።
ግን በእኔ እንደኔ እኔ ይቅርታ አድርጉልኝ፣ ፈረንጅ እኮ አልልም ቻይናዎችን፣ ቻይና ነው የምለው። እንዴት እንደሆነ አላውቅም። ፈረንጅ ብዬ አልልም።
ቻይና አይደለም እኮ፣ ቻይና ነው አላልኩም።
ቻይናዎቹ አይደለም።
አዎ መንደሪን አውራ እንጂ ቻይና
አይደለም። መንደሪ Guten Tag ምንድን ነው?
እ?
በመንደሪ Guten Tag፣ Guten Tag።
ኮተታ ማንን ነው ኮተታ?
ኮተታ ማለት ለምን ነው? በቃ እኔ ወደ እነሱ ጥያቄ ወደ እነሱ።
ምን ትላላችሁ?
No፣ እንደገና ጠይቀው።
ፈረንጅ እንግሊዘኛ አስተምሬያለሁ።
ቻይናዊም አይደለም።
አይ ቻይናዊ ይሁን ፈረንጅ መሆኑ በቂ አይደለም። ነጭ ቆዳ መሆኑ።
ፈረንጅ ማለት ምን? እኔ እኮ ሁሉም ነጭ
ነጭ ቆዳ ካለው ፈረንጅ ነው።
እኮ። አሁን እኮ ያንን ቋንቋ ስጠይቅ መልስ ለምን አልሰጠም?
እሺ በቃ ቻይናዊ ነው።
ቻይናዊ ነው።
ቻይናዊ እንግሊዘኛ አስተምሬያለሁ። እኔም አስተምሬያለሁ። እኔም አስተምሬያለሁ።
ምን አድርገህ ጌታ?
መጀመሪያ እነሱ የት ያውቃሉ? ከኔው በታች።
እኮ ለዚህ ነው አያውቁም ብለህ የተጫወትክባቸው። እሺ ተነጋገሩ።
ጥሩ ነው።
እውነት።
እውነት።
እውነት ለምን አላችሁ?
ያልኩበት ምክንያት አዋሳ ነው፣ የቱሪዝም ቦታ ነው። ዜዶ ደግሞ ቀልጣፋ ነው፣ ጎበዝ ነው። እንደምንም በድፍረት ያው ትርጉሙ ባይኖረው የሆነ ነገር አስተምሮታል።
እንጂ በእውቀት አይደለም።
አይ ቻይና እኔ አሁን
ገብቶሃል? እንደዚህ በቋንቋ ጉዳይ ላይ በጣም ብዙ ነገሮችን የምናወራው ይኖረናል፣ ግን በኋላ እናመጣዋለን እንጂ ሊለው ይችላል።
እውነት ውሸት?
ስለዚህ ማንኛውም ኢትዮጵያዊ እንደውም እንግሊዘኛውን በደንብ የሚያጠናክረው ቻይናን ሲያገኝ ነው።
እውነት።
አዎ ቻይናን ደፍረህ ነዋ የምታወራው፣ እሱም ስለማያውቅ። ስለዚህ እውነት
እውነት ነው። ተመልካቾቻችን ዜዶ እንግሊዘኛ የማስጠናው ፈረንጅ ነበር ያለውን ጥሌ፣ አሌክስ እና ማርቆስ ማንኛውም ኢትዮጵያዊ ቻይናን ያስጠናል ብለው እውነት ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው? ውሸት ነው። እስቲ እኔ ስል ቻይናን ያስጠናል በሉኝ። እሺ ማንኛውም ኢትዮጵያዊ
ቻይናን ያስጠናል።
እሺ።
ጥልዬ በፊት እዚህ Norwegian Lutheran Mission እሰራ ነበረ እና አንድ ማቲያስ አርነክልኒ ኔልሰን የሚባል ፈረንጅ ነው።
ስሙ
ፈረንጅ ነው፣ ከምሬ ነው።
እሺ።
ዴንማርካዊ ነው። ማቲያስ አርነ ኪልኒ ኒልሰን።
መሀሏ ላይ ኪኒን ነው ያለች።
አይደለም እሱ።
እሺ።
ይመጣልህና ነፍሷን ይማር እማያለች ግቢ ውስጥ ቡና እያፈሉ ነው። እማዬ ጋር ፈረንጁ መጥቶ በግድ እኔን የእነሱን ቋንቋ ሊያስለምደኝ መጥቶ እኔ ነኝ የለመድኩት። የእኛን እሱ ለመደው። በር አንኳኩቶልህ ገባ አለ። ቆርቆሮ በር ነች። እነማይውሉ በረከት አለ ሲላቸው እኛ እንግሊዘኛ አንችልም።
እሱ በአማርኛ ነው በረከት አለ ያላቸው። በጣም አሪፍ፣ በጣም አሪፍ። ስለዚህ ሄዶ ምን አነሳሳ አንልህም።
ያው ቀደም እንዳለው ጥሌ ሐዋሳ የቱሪዝም ሀገር ስለሆነች ብዙ ነጮች ይመጣሉ።
ምን አነሳሳ?
ለስራም ቻይኖች ፓርኮች ምናምን ስላሉ የኢንዱስትሪ ፓርኮች ላይ ምናምን አሉ የተለያዩ ባንግላዴሾች ምናምን አሁን እንግሊዘኛ ከኛ የተሻለ አይችሉም፣ መንደሪ ምናምን የሚያወሩት እና አንዳንዴ mood እንይዝባቸዋለን እና እኛ በጣም እንግሊዘኛ የምናወራ ይመስላችኋል። እና አንድ ቀን ሹፌራቸው የሆነች ፈረንጅ ይዞ መጣ እና ከጎረቤት ምናምን ያ የሚላጠብን ልጅ የታል በእንግሊዘኛ ምናምን ጥሩትና ያስተርጉም ምናምን ተብዬ ከች ስል ፈረንጅ ይዘው መጥተው ነው። አላወራም አልኩ። ለምን ሲሉ ከዚህ ፈረንጅ ጋር እንደዚህ ነን አልኩ።
ክቡራን ተመልካቾቻችን ለማንኛውም አንድ እኩል ሆነዋል፣ አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የጥሌ የአሌክሶንና የማርቆስን እንግዳ ይሆናል። በረከት ገዛ ጥላን ወደ መድረክ እንጋብዘዋለን። በረከት ገዛ ጥላ። ስለ ስም በኋላ ትነግረናል። አሁን ምንም ማውራት አይቻልም። በረከት መጥቷል። ማርቆስ፣ በረከት ለአንተ ምንድን ነው?
ሮቦት።
አሌክስ፣ በረከት ለአንተ ምንድን ነው?
ዘመዴ።
ጥሌ፣ በረከት ለአንተ ምንድን ነው?
ግራፊክስ የሰራልኝ እሱ ነው።
በረከትን ማርቆስ ሮቦት ብሎታል። አሌክስ ዘመዴ ነው ብሏል። ጥሌ ግራፊክስ ነው ብሏል። ጠይቋቸው።
ማርክ፣ ሮቦት ነው ርቦት ነው ያልከኝ?
ሮቦት ሮቦት።
ለምን አልከው? ሮቦት ሮቦት ለምን አልከው?
ይሄ አዲሱ የሮቦት robotics
Artificial
art አዎ።
በጨረሰው በጨረሰው።
እዛ ውስጥ ለእኔ የሆነ ስራ ገብቼ እሱ ለአንድ ትምህርት ቤት መምህር ጠፍቶ በሮቦት መምህር ሰርቶ ነው create አድርጎ ያየሁት።
ምን?
አስተማሪ።
በሮቦት?
አዎ።
ምን የሚያስተምር?
ትምህርት።
ምን?
እንግሊዘኛ።
እንግሊዘኛ ብለህ ወደ እኔ ነው።
እሺ።
እሺ።
ዘመድ ወደ ዘመድ ጋር
አሌክስዬ።
ወይ።
ዘመድ በምን እንደው ትንሽ ብትነግረኝ።
ምን አልከኝ?
የዝምድናቸውን ደረጃ።
ስጋ ዘመድ ወይስ ዘር?
አትክልት ልትል ነው?
ስጋ ዘመድ።
ምን ማቆይ ስሙ ማን ነው? ሙሉ ስሙ?
በረከት ገዛ ጥላ።
ክረምት ነው ባይገዛ ምን ይውጠው ነበር? ጥላማ መግዛት አለበት።
ስጋ ዘመድ ነው ያልከን? ስጋ ዘመድ ዝምድናችሁ በምንድን ነው?
አሌክስዬ።
ዘመድ ነው ብሏል።
አዎ ስጋ ዘመድ ነው። እችን ብቻ ከይቅርታ ጋር።
አዎ ስጋ ዘመድ።
Okay። ቁጭ ብላችሁ አንተ ቁጭ ብለህ እሱ ቆሞ እኩል ነው።
እኩል ነው።
እሺ ጥልዬ።
አቤት።
ዲዛይን ምን አድርጎልኛል ያልከው?
ግራፊክስ።
ግራፊክስ ሰራለ። ግራፊክስ ባለሙያ ነው።
የግራፊክስ ባለሙያ ነው። ሁላችሁም የሰራችሁበት የቅርብ ጊዜ ክሊፕ አለ። ለእሱ ግራፊክሱን እሱ ነው የሰራው።
ኧረ ትራማማን
ለጥራማማ። እና በረከት በጣም ጥሩ ልጅ ነው።
ከሮቦቲክሱ ጋር የሚገናኛል ማለት ነው።
አይደለም የእሱ
ምን የእሱ ውሸት ይከብዳል።
እሱ እኮ ሮቦት ሰራና አስተማሪ ሮቦት ፈጠራ ነው። የኔ ግን የተማረውን ትምህርት ግራፊክሱን ለእኔ ሰራልኝ። አሁን በቅርብ እንትን የምለው የእናንተ picture በሙሉ እሱ ነው።
አሌክስዬ ዘመድ ከሁለቱ የቱ ጋር ነው?
ማለት?
አይ ምን ማለት ነው?
ከበረከትና ከበረከት ማለት ነው።
ከጥላሁን ነው ከሱ ዝምድ እንትን ሙያው።
ዘመድ ከሆነ ሙያውን ታውቃለህ።
ከጥሌ ጋር።
ተነጋገሩ ተነጋገሩ።
አንዳቸውም ጋር እውነት የለም።
ምን አልክ?
አይ ውሸት ነው። ሁሉንም አያውቅም፣ አይተዋወቁም።
አይደለም።
ተው።
ማርቆስ ጋር።
ተው እንግዲህ ይታወቋል። እሺ ታውቆታል።
ከሶስቱም ጋር አይተዋወቁም።
ምንም ትውውቅ የለውም። ያላውንም አላዩትም።
በቃ
እንዴት ሮቦትም አይሆንም?
ሮቦትም ሊርበው ይችላል።
የለም።
ግራፊክስም
ኧረ እኔ ሳይንስ ሙዚየም በቅርቡ ሄጄ ነበር፣ አገኘው ነበር እዛ ቢሰራ።
ስለዚህ በሼ እንሂድ።
ምን ብለን ሶስቱም አያውቁትም።
አዎ በሼ እንሂድ። እሺ እንግዳ ስለሆነ ለእንግዳ ቀድሚያ።
እሺ ብዙ screen ላይ ስለሚውል እኮ ነው እንደዚህ መነጽር ራሱ የታዘዘለት አሁን በቅርብ ጊዜ ነው።
በቃ ከተከራከሩ ልክ ነህ።
እባካችሁ።
ሶስቱም አያውቁትም።
አዎ።
በረከት ገዛ ጥላን ሶስቱም አያውቁትም ብለዋል። በረከት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጮክ ብለህ ለተመልካቾቻችን በራስህ አንደበት ስምህን ንገረን።
እሺ፣ ሙሉ ስሜ በረከት ገዛ ጥላ እባላለሁ።
ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ደምሴን።
ከኔ ጋ ነው፣ ከኔ ጋ ነው። ሶስቱም አያውቁትም። በረከት የሚገርም ነገር ነው ይዞ የመጣው። በሶፍትዌር አይደለ? በሶፍትዌር የሚገርም አዲስ የሰራው የራሱ ፈጠራ አለ። ሶፍትዌር ውስጥ ገብቼ እንደ ሳሙናው ከማቦካው ራሱ ሁሉን ነገር ቢገልጸው ይሻላል። በረከት ያው እንግዲህ መልእክትን አስተላልፍ።
እጅግ በጣም አመሰግናለሁ። ቀደም ብዬ ምስጋና ላቀርብ ፈልጋለሁ ለዋሸው እንዴ። ምክንያቱም ቅድም መግቢያ ላይም አውርታችሁታል። ብዙ ልጆች እንደዚህ አይነት እድል የሚፈልጉ አሉና አንደበት ሆናችኋል ብዬ ነው የማስበው እና በጣም አመሰግናለሁ። እግዚአብሔር ይስጥልን። እሺ፣ በሙያዬ እኔ software engineer ነኝ። ግራፊክስ ሰራለሁ፣ ቪዲዮ ሰራለሁ፣ የተወሰኑ ጽሁፎችንም ሞካክራለሁ እና የሰሯቸው ነገሮች ምንድን ናቸው? Mobile application እና website አሉ። ይዤ የመጣሁት ለዛሬ አራት ናቸው። ሌሎችም አሉ፣ አራት ናቸው። የመጀመሪያው ምንድን ነው? እሱን ከመናገሬ በፊት ብዙ ጊዜ ሰሞኑን ቅርብ ጊዜ እንደውም አስተውላችሁ ከሆነ እናንተ ጋርም ብዙ ጊዜ ቀርቦ አውርተዋልና ብዙ ወጣቶች ራሳቸውን ለማጥፋት እየሞከሩ ነውና trend አለች፣ እንደውም ብንሄድ ይሻላል የሚል trend አለች እና ለምንድን ነው ወጣቱ ራሱ የሚያጠፋው? አቅም እያለው እውቀት እያለው potential ኖሮት ለምንድን ነው ራሱ የሚያጠፋበት ምክንያት ምንድን ነው ነው ጥያቄውና ያንን ቢያንስ ቢያንስ የተቻለኝን ነገር ጥረት በማድረግ ራሳቸውን ከሚያጠፉት አንዱን እንኳን መመለስ ቢቻል ብዬ ነው ያሰብኩትና የመጀመሪያው ሶፍትዌሩ ምንድን ነው የሚሰራው? ከክፍለ ሀገርም ሊሆን ይችላል፣ ከተለያየ ቦታ መጥተው ቤት የሚቸገሩ ሰዎች አሉ። ለመከራየት በጣም ውድ ነው። ስራ ቦታና ያሉበት ሁኔታ አይመቻችም እና ባሉበት ቦታ ሆነው የሚፈልጉትን ቤት ገብተው search በማድረግ በሚፈልጉት ዋጋ ሙሉ እቃቸውንም ship ይደረጋል። So በቀላሉ መንገድ ያንን ቤታቸውንም ከደላላ ጋር ሳይገናኙ ከባለቤቱ ጋር ነው የሚያገናኘው። ቀጥታ ተነጋግረው ይጨርሱታል። በዛ ላይ ወጣቱ ምንድን ነው የሚጠቅመው የሚባል ጥያቄ ሊነሳ ይችላል። ወጣቶቹ እዚህ ጋር ምንድን ነው የሚሰሩት? በኮሚሽን የሚሰሩት ስራ ይኖራል። ለምሳሌ ቤት ማከራየት መሸጥ የሚፈልጉ ሰዎችን ያመጣሉ ማለት ነው። ካመጡት በኋላ አከራዩ ከሚከፍለን ገንዘብ የተወሰነ percent ይሰጣቸዋል ማለት ነው። ከዛ ጋር በተገናኘ የተለያዩ ስራዎችን ይሰራል። የመጀመሪያው ሶፍትዌር ይሄ ነው። በጣም ይቅርታ።
ኧረ ቀጥል እንዴ።
ሁለተኛው ምንድን ነው? የብዙ ሰዎችን business boost ማድረግ የሚችል ነው። ለምሳሌ የሞባይል accessory ወይም ኮምፒውተሮችን የሚሸጥ አንድ ሱቅ ካለ በወር የሚያገኘው ገቢ ይኖራል። በወር የሚያገኘውን ገቢ ለምንድን ነው በ2 ሳምንት ውስጥ ማግኘት የማይችለው? ለምንድን ነው በ3 ሳምንት ውስጥ ማግኘት የማይችለው የሚል ነው። ሰሞኑ እንደውም betting I think እየሰራ አይደለም እና እዛ ላይ invest ያደረጉ ሰዎችም ከስሮቻቸው የሚሰሩ ሰዎች ስራቸው እንግዲህ እንትን ላይ ነው የወደቀውና እነሱም ወደ ስራ ገብተው በተሻለ ሁኔታ ስራቸውን የሚሰሩበት ነው። ምንድነው logic ኡ? ለምሳሌ አንድ ስልክ 20 ሺህ ብር ከሆነ የሚሸጠው በ100 ብር ሊሸጥ ይችላል።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ብዙ ሰዎችን የሚጠቅም ነው። ሌላኛው ደግሞ በጣም ይጠቅማል ብዬ የማስበው የብዙ ሰዎችን social media በአጭር ጊዜ ውስጥ boost ማድረግ ነው።
ለምሳሌ 1000 followers subscriber እፈልጋለሁ የሚል ሰው ካለ በ3 ቀን ውስጥ፣ በ5 ቀን ውስጥ፣ በአንድ ሳምንት ውስጥ በቀላል price ማግኘት የሚችል ነው። እዛ ሶፍትዌር ላይ አሁን ተመዝግበው ያሉ ወጣቶች ከ5400 በላይ ናቸው። አንድ ያጨብጭቡልኝ የምር። ይህንን ስራ የሚሰሩት ባሉበት ቦታ ሆነው ነው። ስራ ያላቸውም በስራ ገበታቸው ላይ ሆነው መስራት ይችላሉ። ስራ የሌላቸውም ወጣቶች ደግሞ ቤታቸው ቁጭ ብለው መስራት የሚችሉት ሶፍትዌር ነው። ማንኛውም ሰው መጥቶ የራሱን social media ማሳደግ ከፈለገ በዛ መንገድ ማሳደግ ይቻላል። ሌላኛው የመጨረሻው ዓለም ላይ ከ1.3 ትሪሊየን ኪሎግራም በላይ ምግብ ይጣላል። ከ1.3 ትሪሊየን ኪሎግራም በላይ የሆነ ምግብ ነው የሚጣለውና አሁን ላይ ቅርብ ጊዜ ያነበብኩት ዜና ነው። 8.02 ቢሊዮን ደርሷል የዓለም የህዝብ ቁጥርና ከዛ ውስጥ ወደ 700 ሚሊዮን የሚጠጋ ሰው በየቀኑ እየተራበ ነው የሚያድረው፣ ብታምኑ ባታምኑ ማለት ነው። ይህንን ለሙሉ ለመላው ሀገሪቱ ለመላው ዓለም ሀገራት ስናካፍለው ኢትዮጵያ የሚደርሳት 66 67 ቢሊዮን ኪሎ ግራም ነው በየአመቱ ኢትዮጵያ ውስጥ waste የሚሆነው ምግብ ማለት ነው። ይህ ሁሉ ተርበን 66 ቢሊዮን ኪሎ ግራም
ተመላሽ ማለት ነው አይደል?
ተመላሽ። አዎ ልክ ነህ፣ ልክ ነህ በረከት።
እንዲገባኝ።
እስኪ ግንዛቤው ግን ይጠቅመናል።
አዎ ተመላሽ ብቻ ሳይሆን ከገበሬው መጥተው process ተደርጎ በቃ ለምግብነት ውለው ግን ማንም ሰው ሳይመገበው የሚጣልም ጭምር ነው ማለት ነው። እዚህ ለምንድን ነው የሚጣለው? ይሄ ሁሉ ሰው ተርቦ ባለንበት ወቅት ለምንድን ነው ይሄ ሁሉ ምግብ የሚጣለውን ጥያቄ ነው መመለስ የሞከርኩትና ምንድን ነው እዛ ላይ የሚሰራው focus ያረኩበት area ዎች አሉ። አንደኛ ከስደት ተመላሽ እህትና ወንድሞች ላይ ነው focus ያረኩት። እነሱ at least የተወሰኑ ሰዎች እዛ ላይ መሳተፍ ቢችሉ ጭንቀታቸውም ይቀላል፣ ልጆቻቸውንም ያሳድጋሉ። ተመልሰውም ደግሞ መንግስት በአየር በ plane አምጥቷቸው ተመልሰው በባህር አይሄዱም እና ሁለተኛ ደግሞ ጎዳና ላይ ያሉ ሰዎች ናቸው፣ ወጣቶችም እናቶችም፣ እነሱም እዚህ ላይ በደንብ መሳተፍ ይችላሉ። አስፋልት ዳር ላይ fast food የሚሰሩም አሉ፣ እነሱም እዚህ ላይ ይሳተፋሉ ማለት ነው። ምንድነው logic ኡ እዛ ላይ ደግሞ አንደኛ ምናልባት ኢትዮጵያዊ ስለሆነ ትንሽ ሊያስቸግር ይችላል ቃሉ weird ወይንም አዲስ ሊሆን ይችላል። ምንድነው ተመላሽ የሚሆኑ ምግቦች አሉ። ብዙ ጊዜ እኔ notice ያደረኩት ምግብ ከበላን በኋላ እናስተርፋለን። የተረፈው ምግብ ግን እንክብካቤ ሳይደረግለት ይጣላል። ለምንድነው የሚጣለው? አንዳንዱ ደግሞ በጎ ልብ ያለውም ያንን ምግብ መልሶ ይሰጣችኋል ለጎዳና መጥተው ለሚጠይቁት። በዚህ አጋጣሚ ነጮችን በጣም የማደንቅላቸው ባህል አላቸው። ምንድነው ሬስቶራንት ውስጥ ገብተው ከበሉ በኋላ ልባቸው ደስ ከተሰኘ አንድ የፈለጉትን ምግብ ያዛሉ። ለማንኛውም ሰው free meal ብለው ካዘዙ በኋላ ትኬት ወስደው በር ጫፍ ላይ ይሰቅሉታል። ማንም ሰው ገንዘብ የሌለ ሰው መጥቶ ያንን ትኬት እያነሳ ሄዶ ይበላል ማለት ነው። ያንን ባህል ኢትዮጵያ ውስጥ adopt ማድረግ ብንችል በጣም ይጠቅመናል ብዬ አስባለሁ። ስለዚህ ምንድነው ይህንን ተመላሽ የሚሆኑ ምግቦችን እነዚህ ከስደት ተመላሽ እህትና ወንድሞች ምንድነው የሚሰሩት? Recycle መደረግ መቻል አለበት። እዛ ላይ በደንብ መስራት skill ኡም አላቸው፣ እውቀቱም አላቸው፣ ሼፎችም አሉና እዛ ላይ በደንብ ከሰሩ ተመልሶ ያንን ምግብ ጤናማ በሆነ መንገድ በጣም ጣፍጦ ሰዎቹ እንዲመገቡ ማድረግ ነው። ይሄ በነፃ የሚደረግ ነው። ሁለተኛ ደግሞ ጥሩ ጥሩ ምግቦችን ከፍለው መብላት ያልቻሉ ሰዎች ደግሞ በተመጣጣኝ ዋጋ እንዲበሉ ማስቻል ነው። So logic ኡ ይህንን ይመስላል።
ስለዚህ አንተን ማግኘት የሚፈልግ ሰው ወይ ደግሞ ይህን የምትሰጣቸውን አገልግሎቶች ለመጠቀም እንዴት ነው ማግኘት የሚፈልገው? አድራሻህን?
እሺ፣ ስልክ ቁጥር አለኝ 0911 25 48 14 ነው። 0911 25 48 14 ነው። ሌላኛው 0913 53 30 99፣ 09 13 53 30 99። በዚህ ስልክ ከደወሉ ሊያገኙ ይችላል።
Software engineer በረከት ገዛ ጥላን እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። በጣም አሪፍ ነገር።
በጣም በአጠቃላይ የበረከት መልእክት ጥሩ ነው።
አንተ
አይደለም ምግብ እንዳይጠፋ ራሳችንን አናጥፋ።
በቃ
እናመሰግናለን። በጣም አሪፍ ነገር ነው። በጣም አሪፍ። እስካሁን ባለው ነጥብ የፍልፍሉ የእሼና የዜዶ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ወደ ዋሻው እንዴ እናልፋለን። አሌክሶ ታሪክ ንገረን።
በህይወቴ 5 ጊዜ በአየር ላይ በርሬያለሁ።
ጎሽ እግዚአብሔር የተመሰገነ።
በፓራሹት ነው፣ በፓራሹት ነው፣ skydive ነው፣ በ plane ነው?
በጸበል
በ chopper ነው?
በጸሎት።
ይጠይቅ ጥያቄው።
በጀት ነው?
እንዴት ነው የበረርከው?
ዜዶ ጠይቅ።
አየር ወለድ ነበር?
እሺ ቆይ አንዴ፣ እሺ ቅድሚያ ሰጥተናል።
እንዴት ነው የበረርክበት? በአውሮፕላን መሄድ ነው በረራ ያልከው?
እንዴት ነው ማለት?
ወይ በፓራሹት ነው? የሆነ ለይተህ ንገረኝ።
እንደዚህ ነው መሰለኝ፣ እንደዚህ መሰለኝ ያለው።
I believe I can fly.
Okay። ለነገሩ እኮ
እሺ ብዙ ታውቋለህ?
አዎ ጓደኛዬ ነው።
አዎ።
አየር ላይ በ plane ማ ብዙ ሰው ሄደ።
አየር ኃይል ምናምን ነበር። አየር ኃይል ነበር። አሌክስዬ፣ አሌክስዬ አየር ኃይል ነበር።
የፊልም actor ነው።
የፊልም actor ነኝ።
አይ ከዛ በፊትም ሆኖ ሊሆን ብዙ ሙያ ውስጥ
አየር ላይ ያለ ፓራሹት ነው።
ከመወለዱ በፊት
በረርክ። አሌክስዬ ይቅርታ፣ በጣም ነው የምንወድህ፣ በጣም ነው የምንወድህ።
ከዚህ ቀጥሎ
ረጅም ነህ። እንዲህ ዝቅ ብለህ ስታይን እየበረርክ እየመሰለህ ነው።
ምን አባቴ ላድርግ ነው?
አይ ካስታወስ የኮረና የመጣ ጊዜ ራሱ
ግን እንደሱ ከሆነ እኮ አምስት ጊዜ ብቻ ነው ያየን ማለት እኮ ነው።
አይ የኮረና ጊዜ ራሱ እሺ፣ እሱ እኮ ማስክ አያደርግም ነበር።
ለምን?
ካሞራ አይመጣም ማለት ነው። ሰው እንዴት ደርሶበት ይተነፍሳል? አዎ።
እሺ ጠይቁት።
የት ነው የበረርከው? ሶስተኛው ሶስተኛውን ሁሉንም መንገድ ላይ ነው።
ኬንያ።
አየር ላይ።
ኢትዮጵያ ውስጥ እንጂ ደብረ ብርሃን
ምናልባት እንዲህ እንደው ሳስብ አንዳንዴ ህልሞች እናያለን እኮ የሆነ እንዲህ አየር ላይ የሚያበር ምናምን። አምስት እንደዚህ አይነት ህልሞች አይተህ ይሆን?
በ plane ውስጥ ነበር ጉዞ ላይ?
Skydiving አለኝ እኮ።
በአየር ላይ ነው።
እኮ አየር ላይ plane ውስጥ ገብተህ
በአየር።
እንዴት? በምን?
እሱ አይደለ የገረመን፣ በምን እንዳይንገርህ።
ተነጋገሩ፣ ተነጋገሩ። እየሰማናችሁ እሺ፣ እየሰማናችሁ፣ ቆይ እየሰማናችሁ።
አይ ቆይ፣ አይ ይሄ አይደለም።
ነገር ለመብረር የተጠቀመውን ነገር ብንጠይቀው አሪፍ ነው።
ግን
እኔ ያሳየ ነበር ጃንጥላዬ ባይጠፋ።
አይ ጃንጥላ
አይደለም። እኔ
አንተ ያልከውን ነው እኔም ያልኩት።
በምን?
ምናልባት ምን ተጠቅመሃል ብዬ
እኮ በምን ተጠቅመህ በረርክ? ምን ተጠቅመህ በረርክ?
ሁለት ቢራ።
በፓራሹት አይደለ? በቃ ይኸው የወታደሩ
ሁለት ቢራም ያበራል።
በፓራሹት ነው አለ።
አባት ሀገር ላይ
እዚህ ሀገር በፓራሹት።
ኧረ እናት ሀገር ላይ።
ፊልም ላይ በፓራሹት።
እሺ እንትን እንበል።
ማርክ።
በሯል።
አዎ።
አይ አልበረረም።
በሯል።
በሯል።
አዎ።
ቅድም ባንተ ሄጃለሁ። አሁን ይብረር።
አዎ በሯል።
ይብረር።
በአየር ላይ።
ኧረ ከፍ ብሎ አይቶ
አየር ላይ በሯል።
በቃ እኛ ከምንበር
በሯል።
አዎ በሯል።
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 ይብረር።
ይብረር።
አሌክሶ በህይወቴ አምስት ጊዜ አየር ላይ በርር ያለው ያለውን ፍልፍሉ እሼና ዜዶ እውነት ነው ብለዋል። በሯል።
ይብረር። ሰው የተመኘውን አትነሳው።
አሁን አሌክስ ያወራው ነገር እውነት ነው ውሸት ነው?
ውሸትም።
እውነት ነው በሯል።
አይ አራት አብለጭልጨው።
እውነት ነው። ዜዶ ግን እንዴት ልትል ቻልክ? ቆይ እንዴት ልትል ቻልክ?
እኔ ቅድም ካለው ሀሳብ ተነስቼ ነው።
እርግጠኛ እንዴት ሆንክ?
የመከላከያ movie ስለሰራ እዛ ላይ ደግሞ skydive ምናምን ይደረጋል ከአየር ወለዶች ጋር ምናምን ብዬ አስቤ ነው።
በዛ ንገረን እስቲ ታሪኩን።
ከእሱ ጋር አይደለም። ያው movie ው ትክክል ነህ።
እኔ ከእሱ ጋር አገናኝቼ ነው።
ምናልባት ልታገናኝ ትችላለህ። ያ አይደለም። እኔ የ102ኛ አየር ወለድ አባል ነበርኩኝ።
ይኸው እንኳን አፌን
እንግዲህ ያው ለሰው ልጅ አንዳንዴ ህይወት በጣም ፈታኝ ነች። ለእኛ ለዚህ በ military ቤት ላሳለፈው ደግሞ እጅግ በጣም ደስታ ነውና አምስት ጊዜ በፓራሹት ዘልያለሁ። አምስት ጊዜ በፓራሹት ዘል እንደገና ዳግም መፈጠር ማለት ነው። ዳግም መወለድ ነው። ልክ plane ኑ ዝላይ ወረዳ ለመድረስ 10 ኪሎ ሜትር ሲቀረው ይከፈታል። ሲከፈት የተማርነው ሁላ ነው የሚጠፋው። እንዴት ብለን ነው የምንዘለው? እንዴት ብለን ነው መሬት ላይ የምናርፈው? ከዛ በኋላ እንግዲህ ያው የራሱ ያዘላለል ሁኔታ አለው። ከዛ በኋላ go ስትባል መውጣት ነው። ፓራሹቱ ቁመቱ 20 ሜትር ነው። 20 ሜትር ገመድ እስኪከፈት 105 ሜትር ወደ ታች እንመጣለን። ነፃ። ከ105 ሜትር በኋላ ነው እንደገና ፓራሹቱ የሚከፈተው። ልክ ፓራሹቱ ሲከፈት ወደ ላይ ነው ይዞን የሚመለሰው። ከዛ በኋላ almost 300 ሜትር እስክንደርስ ድረስ የኔ ፓራሹት የሚሄድ አይመስለኝም። የጓደኛዬ ይሄዳል፣ በዚህ በኩል ይዞራል፣ እናወራለን አየር ላይ። ከዛ በኋላ 300 ሜትር ከደረስን በኋላ ነው በጣም gravity አለ፣ በጣም ይስበናል። ከዛ በኋላ ዝግጅት ነው የምናደርገው። ምን ለመሆን? መሬት ላይ ለማረፍ። መሬት ላይ ለማረፍ ጫማችንን እኩል አድርገን እዚህ ጋር በዚህ በኩል 14 በዚህ በኩል 14 ገመድ አለ። ያንን ይዘን እንደዚህ ነው የምንዘጋጀው። ልክ መሬት ላይ ስንደርስ እግራችን እኩል ማረፍ አለበት። እኩል ካላረፈ መጀመሪያ ያረፈው ግን ይሰበራል።
Balance ያደርጋል።
ከዛ በኋላ እነዚህ ጡንቻ አካላቶቻችን አሉ። በእነሱ ነው የምናርፈው። ወዲያው ዞረን ወይም ደግሞ እዛ አካባቢ የገበሬው እርሻ ካልሆነ ገበሬው ይይዝልናል። ከዛ በኋላ 8 ቁጥር አሁን በተፈጥሮ እንደዚህ ክር እንጠቀልላለን አይደል? እንደዛ ፓራሹታችንን እንጠቀልላለን፣ ወደ bag እናስገባለን፣ ወስደው ያደርሱናል። ነገር ግን ንፋስ ፓራሹቱን ከወጠረው መኪና አይደርስበትም ሲበር መሬት ላይ ማለት ነው። ከዛ በኋላ አንድ እጃችን ሌላ ቦታ፣ ጭንቅላታችን ሌላ ቦታ፣ እግራችን ሌላ ቦታ ነው የሚገናኘው እና
Oh my God.
መገጣጠሙ
እግዚአብሔር ይመስገን እንግዲህ አምስት ዘልዬ ዛሬ ደግሞ አሁን ደግሞ ተዋናይ ነኝ።
በጣም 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 እሺ።
እዚሁ ጋር ቆሜ አንዴ እሱን ያው ጥያቄው ተመልሷል። Dispatcher የሚባሉት ምንድን ናቸው? ከስንት ጊዜ በላይ የዘለሉ ናቸው?
በአየር ወለድ ታሪክ ውስጥ ሶስት አይነት ዝላይ አለ። 5፣ 35 እና 64። 5 የዘለለ normal wing ነው የሚያደርገው። 35 የዘለለ wing ዋ ላይ ኮከብ አለች፣ ነፃ ኮከብ፣ ባለ አምስት ኮከብ ማለት ነች። 64 የዘለለ ከስር ዘንባባ አለው እና ያ ነው ልዩነታችን።
Dispatcher የሚባለው
Dispatcher ማለት ደግሞ አዘላይ ማለት ነው።
እኮ
እነሱ ናቸው። የእነሱ ፓራሹት ነፃ ነው። መጥተው ከ1000 ኪሎ ሜትር ላይ ተለቀው መሬት ለመድረስ 100 ሜትር በሚቀራቸው ሰዓት ፓራሹታቸውን መክፈት ይችላሉ። የእኛ ግን አንቶኖቭ አውሮፕላን አለ። እዛ ላይ ትንሽዬ ፓራሹት አለች። እሷ ከስር ላባ አላት። በ8 ፓውንድ ክር ነው የምትታሰረው እና hook አለ እዛ ላይ ተጠልፎ የሚቀር። ልክ go ብሎ ስንወጣ ከረጢቷ እዛው ትቀራለች። ፓራሹቷ እዚህ ጋር አራት ላባ አላት። ያ ላባ ጧ ጧ ጧ ጧ በሚልበት ሰዓት ገመዳችን የሚገባው እንደዚህ ነው፣ zigzag ነው። ኪስ አለው የራሱ አገባብ። ከዛ በኋላ ያንን 20 ሜትር ገመድ እስኪተረትረው ድረስ 105 ሜትር ወደ መሬት እንመጣለን። ከዛ በኋላ ወደ ላይ ይመልሰናል። እንግዲህ ያንን ሁሉ ነገር ነው።
በጣም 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 እሺ ፍልፍል።
በጣም አሌክስዬ አክባሪ ነኝ። ይሄ ሙያ በጣም የተከበረ ትልቅ ሙያ ነው። መስዋዕትነትም የሚያደርግ ነው። ጥልዬ ላልከው dispatcher ማለት ዲጄ ማለት ነው ማለት ነው። እንደገባኝ አዘላይ
እንዴ?
እንደመጣልህ እኔ እንዲሁ ምን ላድርግ?
ዲጄ ያዘልል የለ በሙዚቃው።
በጣም አሪፍ፣ እናመሰግናለን። ቆንጆ ታሪክ ነው።
አሌክስ በጣም ላከብርና ላመሰግን ይገባል። የብዙ ጥሩ ሙያዎች ባለቤት ነህ። በእውነት በሀገሬ ስም አመሰግናለሁ።
እሺ አንተን ታሪክ ንገረን።
ወታደርነትን እሺ፣ እስረኛ ልጠይቅ ሄጄ ራሴ ተጠየቅኩ።
ራሴ ታስሬያለሁ ማለት ነው።
አይ ራሴን ጠየቅኩ።
ኧረ ለሰው ጥሩ ተመኝ።
እንደገና በለው ጥያቄው።
እስረኛ ልጠይቅ ሄጄ ራሴን ጠየቅኩ።
ራሱ ታስሮ ነው።
ራሱ ታስሮ።
ጠይቁት።
እንዲህ የነበረው እንዲህ ሆነ፣ እንዲህ የገባው ልጅ እንዲህ ሆነ።
መጀመሪያ ከመወሰናቸው በፊት ጠይቁት።
ከዛ ራሱን ጠየቀ። የሆነ መጽሐፍ አሳትሞ የሆነ ሰውዬ ይህን መጽሐፍ በጣም ወደዋለሁኝ እባካችሁን ሰውየውን አስተዋውቁኝ ነው። ተዋወቀው፣ ግን ሰውየው የለም። ስለዚህ ራሱ ማለት ነው። Just like that።
እስረኛ ሊጠይቅ ሄዶ
ራሴን ጠየቅኩ።
ራሱን ጠየቀ።
እስረኛ ልጠይቅ ሄጄ ራሴን ጠየቅኩ።
ራሴን ጠየቅኩ።
አዎ መጠየቅ ትችላላችሁ።
ስንት ቀን ጠየቅከው ራስህን?
እ?
በቃ እስረኛ ልጠይቅ ሄድኩኝ፣ ራሴን ጠይቄ መጣሁ።
ወዲያው ነው ጠይቀህ የመጣ?
ምን ብለህ ጠየቀው?
ቆይተህ ነው
በጎ ነህ ሆይ?
እንዴት ነህ? በላ ወይ ጠጣ ወይ?
ለመድኮይ።
እሱን ንገረን።
ለአንድ ቀን ነው ያልከው?
አዎ አንድ ቀን ነው ጠይቄው ራሴን መጣሁ። እንዳልከው አልታሰርኩም።
እስረኛ ሊጠይቅ ሄደ።
አሌክስ ጥያቄ የለህም?
ወንድምህ ነው? ወንድም አለ?
መንታ
ምናልባት እንደው እንደዛ
የለኝም።
እስረኛ ልጠይቅ ሄጄ ራሴን ጠየቅኩ።
ተነጋገሩ ተነጋገሩ።
እስረኛ ልጠይቅ ሄጄ ጠይቄው መጣሁ።
ሄጄ ራሴን ጠየቅኩ።
ይምጣ ይምጣ አልታወቀም። ጠየቅኩ ነው ያለው።
እንደዚህ ነው እኮ በቃ እንደዚህ ጠይቅ ሄደ።
ምን
ልክ እስረኛ ሲሆን ራሱን ጠይቃል። ራሱ ሰውዬው እንደዚህ ሄደ ሊጠይቅ አንተ ነህ እስረኛው ሲሉት ራሱን ጠየቀ ማለት ነው። እንዲህ ነው መቼ ነው የመጣው?
ማርክዬ እኔ ጌታ
እኔ ወደ ቤቴ ተመልሻለሁ ብያለሁ።
ተመልሳል። ልጅህን
ኧረ ተው ተው።
ልጁም ራሱ ነው።
እስኪ እውነት ውሸት?
ምን ትላለህ?
እኔ እንጃ። እኔ የትምህርት አስተያየቴን አላባክንም እንዴ አልገባኝም።
ምን አልክ?
በቃ
አሁን እዚህ ጋር መተህ አስረድተህ
አስረድተህ
አንተ ገብተህ ለሌሎች አስረድተሃል።
እኮ እንደዚህ ዞረ ያልኩትም አልተዋጠልኝም። በእናንተ ሀሳብ እገባለሁ።
ምን ይመስልሃል?
አልተዋጠልኝም።
ኧረ እኔ እውነት መሰለኝ።
በአንተ ሀሳብ እንሂድ።
አይ በእናንተ ግን እኔ እውነት መሰለኝ።
ሁለታችሁ በወሰናችሁት ነው የሚሆነው።
አስረድተህ
እኛ እውነት እኔ እውነት
እሺ
እውነት ነው።
አንተስ?
ጥሌ
እንደዚህ ይሉ እንዲህ እውነት
ተመልካቾቻችን እሺ እስረኛ ልጠይቅ ሄጄ ራሴን ጠየቅኩ ያለውን ጥሌ አስረድቶት በተወው መሰረት
እንደገና አስረድቶ
እንደገና ባሉት እውነት ነው ብለዋል። አሁን እሺ ያወራው ነገር እውነት ነው ውሸት ነው?
ወይ ጉድ!
እውነት ነው።
ማርቆስ ነው ግን የሚሸነፈው። ማርቆስ ነው መልሱን የመለሰው።
አይ ጥሌ ግን በጣም
እኔ አልገባኝም።
እኔ ያስረዳበት መንገድ ቂሊንጦ ነው እኮ ገብቼ የወጣሁት።
ባቦ ሰጡኝ ነው እኔ እስቲ ቆይ
እሺ ታሪኩን ንገረን እስቲ።
ምን መሰለ፣ በወቅቱ በጣም ልጅ ነኝና አጎቴ በፖለቲካ case ይታሰራል። Actually በደርግ ጊዜ ነው እና ረጅም ጊዜ ታስሮ እኔ ነበርኩ እየተመላለስኩ የቤቱ ትልቅ ልጅ እኔ ነኝ የተመላለስኩ ጠይቅ የነበረው እና አንድ ቀን እንቁላል ተሰርቶ ለቁርስ የሚሆን በዳቦ ተሰጠኝና በሳህን ሂድ ጠይቅ ተባልኩ። ሄድኩኝ። ሄጄ ሳስጠራው ተፈቷል ተባልኩ። ከሰፈር ሲሄድ የሰፈር ልጆች አጅቤ ይዤ ነው የሚሄደው እና ተፈታ አሉኝ። አዎ እና ጫውተው አሉኝ። ጩጬነን ተወሰወስንና እቤት ገባው።
ምግቡን
እቤት ከመግባቴ በፊት ግን ከአጎቴ ቤት ስልክ ተደውሎ ሚስቱ ደስ ብሎኛል እንኳን ደስ አላችሁ ብላለች። ቤት እኔ ማውቀው ታሪክ የለም አሉኝ።
ለቤት ተናግራለች።
ስታዩ ማዘር ቀለላት። አሁን በቀላሉ የሆነ የተዘጋጀበት ቢሆን ኖሮ አዎ እሱ ተፈቷል አሉኝ ለእስረኛ ሰጥቶ ማለት ይችል ነበር። እንዳሁን ሳስበው የዛኔ ግን ልጅነትም ስላለ ያልተዘጋጀሁበትም ነው። ጠየቅ? አዎ ጠየቅኩ። እና ገባ ተባልኳ።
በጣም አሪፍ ነው። ለማንኛውም 3-2 ሆነዋል። 3-2 ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የፍልፍሉ የእሼንና የዜዶን እንግዳ ይሆናል። ብሩክ ሰው አዘነን ወደ መድረክ እንጋብዘዋለን። ብሩክ ሰው አዘነን፣ ብሩክ ሰው አዘነ መጥቷል። ፍልፍሉ ብሩኬ ላንተ ምንድን ነው?
እሹሩሩ።
እሺ ብሩክ ላንተ ምንድን ነው?
በጣም ጥሩ ሰው፣ ባንክ ስሄድ ሁሌ የሚያስተናግደኝ ሰው። በዚህ አጋጣሚ አመሰግነዋለሁ።
ብር የለውም ነው ማን ያለው?
አይ እሺ ነው።
ብር ይሰጥሃል ነው ያልነው።
እሺ ዜዶ ብሩክ ላንተ ምንድን ነው?
ካሊፕሶ።
ብሩክን ፍልፍሉ እሹሩሩ ብሏል። እሸቱ በጣም ጥሩ ሰው ነው፣ ባንክ ስሄድ የሚያስተናግደኝ ነው። ዜዶ ደግሞ ካሊፕሶ ብሏል። ጠይቋቸው ጠይቋቸው።
አሌክስ ጀምር።
ፍልፍሉ እንዴት እሹሩሩ ልትለው ቻልክ?
አዋልዶሃል? አዋልዶህ ነበር?
ፍልፍሉ ነው።
እኔ ስወለድ ሰው የለም ነበር።
እሹሩሩ ነው። በቃ በሹሩሩ ዝም ብለህ ብትሄድ ነው የሚሻለው።
እሹሩሩ ብሎ አጫውቶኛል። እሹሩሩ
በረከት
አቅፎ
አይ ሌላ ነገር አቅፎ እሹሩሩ ብሎ አጫወተ። እሺ አይ አዎ እሹሩሩ ይላል ያቅፋል። አዎ።
እንደ ሞግዚትህ ነው።
አዎ እሹሩሩ ይላል። ነጭ አይል ጥቁር አይል በቃ ሁሉንም ነው እሹሩሩ
እኮ ይሄንን ነው እኮ መፈለግ ያለብን።
ዜዶ ምንድን ነው ያልከው?
ወይ የሕክምና ሰው ሊሆን ይችላል፣ ወይ የሆነ ማህበራዊ ህይወት ላይ የሚሰራ ሰው ሊሆን ይችላል። ሹሩር እኮ ከማዘል ጋር አትውሰደው።
እኔ እኮ ያንቺ ማብራራት እኮ ነው። ውስዋስ ውስጥ ትከችኝና ይጠፋብኛል።
ሚስትህን አሁን አንተ ሹሩሩ ብለህ አታስተኛም? እንደዛ እኮ
እኔ እያወራ ማርቆስ ሹሩሩ ሹሩሩ
ይመስል ከሱ ጋር ውሰዱት። ግን
ባንክ ቤት ውስጥ
ባንኩ ላይ እንምጣ።
ባንክ counter ላይ ነው የሚሰራው።
Counter ላይ።
እዚህ አጋጣሚ እና ብዙ ጊዜ ባንክ ስትሄድ ወረፋ ጠብቀህ ምናምን ነው እና በቃ የሆነ ስለሚያቀኝ ያስቀድመኛል።
ሁሌ ያስተናግዳል። በተደጋጋሚ አንድ ባንክ ነው የምትሄደው አንተ?
አይ፣ እኔ አብዛኛው አጋጣሚ የሆነ የሚሄድበት አካባቢ እዛ ያለ ባንክ ነው።
እዛ ስትሄድ ሁል ጊዜ ጠመንጃ ቅርንጫፍ አካባቢ ነው
ጠመንጃ ያዥ ቅርንጫፍ ለምን አልነግርህም?
ሽሩሩ ብሎ ያስተናግደዋል።
ቤቱ። ቆይ እሺ፣ በረከት ጥሩ ነው። ሽሩሩ ብሎ ሽሩሩ ተው፣ ጠመንጃ ያዥ አካባቢ ስለሆነ ሁልጊዜ እሱን ታገኘዋለህ።
Banker ከሆነ እኮ
ስንት ዓመት ትውውቃላችሁ?
አይ፣ እኔ almost የሆነ አንድ 2 ዓመት ያህል እዛ ባንክ ተመላልሻለሁ።
አይደለ? ጎበዝ ልጅ። ስሙ ማን ነው?
በስም እንኳን
Thank you.
አረ ባንኩ ነው የምትለው? ባንኩ ነው የምትለው?
ለምን አንተ አሁን ባንክ ሄደህ አታውቅም?
አይሄድም።
እና የ banker ኡን ስም ታውቀዋለህ?
እንደግመዋለን። ስሙ ማን ነው?
ባንኩ አላውቀውም።
አየው የለም።
እሺ እንወስን።
እሺ ወስን።
እኔ ይህንን
ዜዶስ?
በእርግጥ እዚህ ላይ ባጁ ላይ አቶ ብሩክ የሚል ስም ታደርጋለህ እኮ።
አዎ፣ በረከት ከነገረ በኋላ አዎ ታደርጋለህ።
ዜዶን ካሊፕሶ። ዜዶ ካሊፕሶ ብሏል።
ዘፈኑ ይዘፍኗል ወይ ካሊፕሶ?
አይ፣ የጠፋ ያለውን የካሊፕሶን genre እንደ አዲስ እያሰለጠነ ይገኛል።
ምን ማለት ነው ካሊፕሶ? የት ነው የጠፋው? ምኑ ነው የጠፋው?
ካሊፕሶ።
ካሊኗ ለብሶ ጠፋ።
የሚሄድ ነገር ነው እንዴ ካሊፕሶ?
በቃ እንወስን እንወስን።
ተነጋገሩ።
በረከት።
በረከት።
አሌክስ።
እኔ ብሩክን አውቀዋለሁ ግን
የት እንዳየሁት እኔም ጠፍቶብኛል እንጂ ሰውዬ መልኩን አውቀዋለሁ። ግን ሽሩሩ ላይ እንምጣ።
ካሊፕሶ ዳንስ ላይ አታውቀውም? እሺ።
ካሊፕሶ ምን ዳንስ አላልክም እኮ እንደሱ።
ብያለሁ፣ አልሰማኸኝም።
እና ዳንሱ ጠፋ።
አይ፣ እየጠፋ ነው እየተሰራ
ካሊፕሶ ትርጉሙ አልገባም።
በቃ እኔ በረከት
ዳንስ የሚያስተምረው okay።
በረከት ጥሌ።
በረከት።
እኔ እሸቱ።
እሸቱ። እሺ።
እኔ ደግሞ ዜዶ።
አረ በፍጹም።
ለምን መሰለህ? ሰውዬው ዳንሰኛ ይመስላል።
ኧረ በመድኃኒዓለም።
የካሊፕሶ ዳንስ እኮ ነው እየጠፋ የመጣው ነው የካሊፕሶ ዳንስ።
ግድ የለም በረከት።
እሺ።
አሌክስ ምን አለ?
አሌክስዬ በጣም ነው የምወድህ በእውነት።
እሸቱ።
ኧረ እሸቱ ባንክ ባንክ በፍጹም እኔ አውቀዋለሁ የት እንደሆነ ጠፍቶብኝ።
ክቡር ጄኔራላችን። በጣም ነው የማከብርህ። በጣም movie ው ላይ በጣም ደስ ብለኛል። እኔ ከማርቆስ ጋር በረከት።
ወይ ካሊፕሶ ካሊፕሶ
ወይ ካሊፕሶ ወይ ካሊፕሶ።
ግን ካሊፕሶ ምንድን ነበረች የሆነች?
ሰው ከስራ
በቤቱ ተመልሶ
የክት ልብሱን
በበቃ ለባብሶ
አታሞን አዘጋጅቶ ደግሶ መጫወት ነው
ያስደስታል በካሊፕሶ።
ደምሴ።
ጊዜው አራት በአራት ዘፈኑ መልካም
እርምጃው
ሰውን አይሰጥ ለድካም
ከሚወዷት ጋራ ሲሆን
በጣም ይገርማል።
መጫወት ያስደስታል በካሊፕሶ።
ወይ ካሊፕሶ።
ካሊፕሶ። ለማንኛውም
ግን አንድ ነገር ልበል፣ ጊዜው አራት በአራት አሁን አታውቁትም፣ እኛ ግን Rhythm ኡ ነው።
Rhythm ኡ እኮ ነው።
አራት በአራት።
አንድ ተን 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 አራት በአራት ይባላል።
ታ፣
እና በጣም ጎበዝ ደራሲ ነው የደረሰው። Thank you ለደምሴ።
አየለ ማሞ እኮ ነው።
አይ ጋሻ አየለ።
ጋሻ አየለ ማሞ ዘፈኑንም የተጫወቱት ራሳቸው ናቸው። ጋሻ አየለ ማሞ።
አሪፍ ነው። ጊዜው አራት በአራት።
አራት በአራት ማለት ድም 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 ነው። አታውቅም።
Okay። አይ እኔ ደግሞ ጊዜው አራት በአራት ሲል አራት በአራት ጎርሶ ወይ ካሊፕሶ።
አይደለም። እራት ስላለበት እችን አራት ወደ እራት ለመውሰድ
ከአራቱ ላይ ወይ ካሊፕሶ።
ለማንኛውም ብሩክ ሰው አዘነን፣ ጥሌ፣ አሌክስና ማርቆስ ትክክለኛ ግንኙነት ያለው ከማን ጋር ነው? ከፍልፍሉ ጋር ነው ብለዋል። ብሩክ ሰው አዘነ፣ በራስ ድምፅ ሙሉ ስምህን ለተመልካቾች ንገር በቅድሚያ።
እሺ፣ ብሩክ ሰው አዘነ እባላለሁ። ብር እናንተ ላይ ለውጥብኝ፣ ሩህ ሩህ ሆናችሁ ህይወት ልትሰጡኝ፣ ክብር በሞራል ልትለግሱኝ፣ ሀ ሀሜት፣ ቅናት፣ ተንኮል ላይለየን፣ ዘር ጎሳ ፈጽሞ ላይዳፈረን፣ ነን እንበል በአንዲት ኢትዮጵያ ስር። ይህ ነው እናትና አባቴ ሲያወጡልኝ የሰጡት ትርጓሜ ወይንም Advance Dictionary እንደሚተረጉመው። አመሰግናለሁ።
ብሩኬ፣ ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታውቀው ማንን ነው?
ደምሴ ፍቃድ።
እኔ ነው። ብሩክ ሰው አዘነ የትምህርት ቤት ጓደኛዬ ነው። አየር ጤና ትምህርት ቤት አብረን የተማርነው። የትምህርት ቤቱ የኪነ ጥበብ ክበብ እሱም መድረክ ያስተዋውቅ ነበረ። ያው እኔም መድረክ አስተዋዋቂ ነበርኩኝ፣ ሚኒ ሚዲያም ነበር። ከዛ ድምፃዊም ነበር ያስተዋውቃልም።
ድምፃዊም ነበር እና ዘፈኑ ላይ በቃ የሚጨምራቸው ነገሮች በጣም ያዝናኑን ነበር። ለምሳሌ አንድ በጣም የሚወዳት ልጅ ነበረች እዛ ትምህርት ቤት ውስጥ ማለት ነው። እና ተፈልጋ ዝግጅት ስናዘጋጅ ተጠራች ማለት ነው። እሱ ዘፈን እየዘፈነ ነው፣ የኤፍሬም ታምሩ ፍቅሬ የኔ የሚለውን እያለ እንዳለ ልጅቷ ልትሸልመው ስትወጣ ሙዚቃውን ቀይሮት እስቲ ዝም በሉ እስቲ አንዴ ጸጥታ መታልኝ ይሆናል መጨነቄን ሰምታ ያለ ነው ብሩክ ሰዋዘነ። ስለዚህ ንገረን እስቲ ብሩክ ያንተ ደግሞ።
እሺ፣ ያለው ነገር ደምሴ ፍቃዱ ትክክል ነው። በቅድሚያ ግን ይቅርታ፣
በትምህርት ቤት ስሙ ነው ደምሴ ፍቃዱ።
ትምህርት ቤት እኮ ከነአባት ነው የምትጠራራው።
ከነአባት ነው አብዛኛውን ጊዜ። እኔ አብዛኛው በትምህርት ቤት life ውስጥ ወንድ ልጅ ያው ጓደኛ የሚያደርገው አለ፣ ሴት ልጅ ጓደኛ ያደርጋል። አንዳንዴ ደግሞ ሴቷ ወንድ ብቻ ጓደኛ ይኖሯታል በአጋጣሚ ማለት ነው። እና ምን ለማለት ፈልጌ ነው፣ እንትና ጥላሁን እንትን አልከኝ። በቅድሚያ ያው ዋሸው እንዴን በጣም እዚህ ድረስ ስለጋበዘኝ በጣም በጣም አመሰግናለሁ፣ አመሰግናለሁ በጣም። እሺ፣ ከዛ በመቀጠል እሱ እንዳለው ያው በጣም የምወዳት ልጅ ነበረች። በአጋጣሚ ያው school life ውስጥ ታውቃላችሁ፣ ትምህርት ቤት life ውስጥ በጣም በጣም ከሚገባው በላይ የምወዳት ልጅ ነበረች እና ሙዚቃ ሰራ ነበር። ሙዚቃ ብቻ ሳይሆን በነገራችን ላይ ቲያትር ሰራ ነበር እና በዛ ወቅት አጋጣሚ ወደ ሙዚቃው አደልቼ ያው ወደ ሙዚቃው ሆንኩና ወደ ሙዚቃው መስራት ጀመርኩኝ። በአጋጣሚ ሙዚቃውን ልናዘጋጅ ቀበሌ ውስጥ ነበረ፣ ልናዘጋጅ ሄደን አጋጣሚ ያው ደምሴ ፍቃዱ እንዳለው ፍቅሬ ነበር የምዘፍነው እና መምጣቷን አላወኩም በእውነት። የዛን ቀን ትምጣ ትምጣ የማውቀው ነገር የለም፣ ግን ቀጥታ እኔ ያው ዘፈኑ ላይ ነበር ትኩረቴ። ከዛ በኋላ ገባው፣ ዘፈኑን ጀመርኩኝ። በአጋጣሚ ፍቅሬን የኔ አንቺን ሆዴ ሳታውቂው ነው ለካን እኔ አንቺን መውደዴ፣ ሳታውቂው ነው ለካን እኔ አንቺን መውደዴ፣ አደረተተተ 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 አላገኘኋትም አወይ መጉላላቴ፣ ጭራሽ እንዳልተዋት አልቆርጣል አንጀቴ፣ ኧረ ምን አባቴ ኧረ ምን ልሁን፣ በፍቅር አለንጋ ጠብሳብኝ ልቤና።
አሁን ከዛ እየመጣች ነው ማለት ነው።
አሁን እየመጣች ነበር። በአጋጣሚ በመሀል ስትመጣ ደነገጥኩ። የሚይዘው ጨብጦ ጠፋኝ። ከዛ በኋላ አይኔን ጨፍኜ ነው የዘፈንኩት።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ልክ በቃ ሰው አንዳንድ ሰዎች ግሩም ዘነበ አስታውሳለሁ። ግሩም ዘነበ፣ እነ አርጋው አሸኔ፣ እነ ዳንኤል አማረ ምናምን የሚባሉ ነበሩ። በአጋጣሚ ያውቃሉ፣ ያው ፍቅር እንደነበረን ያውቃሉ እና በጣም እንደምወዳት ያውቁ ነበረ። ልክ እየመጣች እያለ ምን ላድርገው፣ ከምን ምን ላድርገው? ከዛ በኋላ ዘፈኑን ዘልየው፣ እንትኑን ዘልየው፣ እስኪ ዝም በሉ እስኪ አንዴ ጸጥታ መታልኝ ይሆናል መጨነቄን ሰምታ ብላ ልክ ስትስመኝ ዘፈኑም ቆመ። ቢሉ ቢሰሩ ከኋላ እንትኑ ቢመታ ምን ቢል በቃ እሷ መታ ስትስመኝ ዘፈኑ ምንም አለ። በቃ ኧረ እባክህ ብባል፣ ኧረ እባክህ ብባል በቃ ከእሷ ጋር እንዳልከተል ደረጃው ረጅም ነው፣ ወደ ታች ረጅም ነው። እሷን ሸኝቼ ልመለስ ሆነ። ከዛ በኋላ ግራ ገባኝ። ምንም ማድረግ አልችልም። ሰርኬን የኔ አንቺን ሆዴ ሳታውቂው ነው ለካን እኔ አንቺን መውደዴ፣ ሳታውቂው ነው ለካን እኔ አንቺን። ኧረ ብሩክ ሰው ኧረ እባክህ ይላል። አንድ ብርሃኑ ገብሩ የሚባል ድራመር አለ። ያው ደምሴ ፍቃዱ ያውቀዋል። ቢለኝ መላኩ ለማ የሚባልም ነበረ።
መላኩ ለማ organist ነበረ ወይም keyboardist ነበረ። ኧረ ብሩክ ሰው፣ ኧረ የጠራኸው ነገር ምናምን ምናምን አሉኝ። ሰው ለካ እዛ ሰምቶ እርስ በርሱ በቃ ይህ ልጅ ምን ነካው ምናምን ያለ ወትሮ ምናምን ማለት ጀመሩ። ከዛ በዚህ ተጠቃለለ። መጨረሻ ላይ አይኗን ማየት ፈርቼ ወዴት እንደ አዎ።
እኛ ነን ያየንለት። ብሩክ ሰው አዘነ ስለመጣ እጅግ አድርገን እናመሰግናለን። በጭብጨባ እንሸኘዋለን። ብሩክ እናመሰግናለን። ማንኛውም ብሩክ ሰው አዘነ ወደ ኋላ መልሶኝ አየር ጤና high school ትዝታ ውስጥ ከቶኛልና ይሄንን የምታውቁ የአየር ጤና ተማሪዎች በዛው ሰላም እንበላቸው።
በጣም
ወደ ዋሻው እንዴ እናልፋለን። ጥሌ ታሪክ ንገረን።
አስነጥሼ ታስሬያለሁ።
በኮሮና ጊዜ ነው?
አይደለም። ኧረ በሰላም ምን ኮሮናም አልነበረም።
ባለስልጣን ላይ ነው ያስነጠስከው?
ይህንን ለመግለጽ ባልሞክር ጥሩ ነው፣ ግን ትንሽ የሚያስፈራ ነገር አለ።
ብቻ የተከበረ ሰው ላይ ያስነጥሰሃል።
ስብሰባ ማለት
I think ሰው ላይ አይደለም ጭራሽ።
አይደለም። ታስሬያለሁ እኮ ነው ያልኩ። አሳሪው ክፍል ነው እኮ።
ለምን አስነጠስክ ብሎ
እኮ ማን ላይ ያስነጥሰህ ታሰርክ የሚለው እኮ ነው ጥያቄው።
ሰው ላይ።
አዎ፣ እሱ ሰውየው ማን ነው?
ፖሊሶች ናቸው ሁለት።
እነሱ ላይ አስነጠስክ።
ገባ።
እነሱ ላይ አይደለም ያስነጠስኩ፣ ሩቅ ነኝ እኔ ያስነጠስኩ።
እና ስብሰባ መሀል ነበርክ ጥልዬ?
አረ መንገድ ላይ ነው።
መንገድ ላይ አስነጥሰ
ሩቅ ነው።
ያስነጠሰው ግን ሰው ላይ መሆኑን
ሰው ላይ አይደለም እንዴ፣ ሰዎቹ ሩቅ ናቸው።
አሃ፣ እንደዚህ ለብቻ አስነጥሰህ
ሩቅ ናቸው።
እንዴት አስነጠስክ ጥልዬ?
ጩኸት ነበረው።
እንዴት?
አንዳንድ ጊዜ ይሄ መጨረሻው ላይ አለ አይደለ? አ ብሎ የሚያስጨዋት
ወረዳ አንድ ወረዳ በቃ እንትን
ተነጋገሩ።
አንድ ወረዳ የሚያክል
እንግዲህ ምን
አስነጥሶ ሊታሰር ይችላል።
ይችላል።
ግን ሰዎች ላይ አይደለም ያስነጠሰው። ያስነጠሰው ለብቻው ነው። ሩቅ ሆኜ ነው ያስነጠስኩት ካለ ውሸት ይመስላል።
ላሞች ላይ ያስነጥሳል እንዴ?
ውሸት
እኔ ደግሞ አሁን ምን ታየኝ መሰለህ፣ የነገረን ነገር አለ አይደል? በጣም ጮኩኝ አለ። መጮውን ከነሱ ሌላን ሰው እንደማባንን ቆጥረውበት ምናልባት አስረውት ሊሆን ይችላል። አንተማ እዚህ ነገር ላይ ያለህበት አይነት ነገር የሆነ ነገር ተከስቶ
ኧረ ምንም ውስጥ የለውበትም። አንተ ምን ያስቀየምኩ ነገር አለ እንዴ?
በቃ ታሰር ታሰር፣ ክረምት ነው።
እና እሺ ምን አልክ?
እውነት ታስሯል።
እውነት ዜዶ።
በድምፅ ብልጫ ተበልጫለሁ። እኔ ውሸት መስሎኛል ግን
በቃ ይታሰር፣ ክረምት ነው። የቴ
ጥሌ አስነጥሼ ታስሬያለሁ ያለውን ፍልፍሉ እሼና ዜዶ በአብላጫ ድምፅ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ኢንዶ አጠገብ ያስነጠሰ ብዙ ጊዜ አብረን ኖረናል።
እውነት ነው።
ምን
እኛ አሸነፍ
አባቢ ጎበዝ ጎበዝ ጎበዝ።
ታስሯል?
አዎ ያው
ጥሌ ንገረን፣
ዋስ አለውልህ። እሺ
ንገረን ጥሌ።
ነገርየው ቆየት ይላል። ቦታውን ግን አልናገርም።
እሺ ይመልሱሃል።
ምክንያቱም የማይገባ ቃል ተናገርኩኝ። ስለተናገርኳቸው እንጂ በማስነጥስ ሳስነጥስ አንተ እንደ አንድ ነገር ነው፣ አንደኛው እዛ አንደኛው እዛ በቃ የሆነ ነገር የተፈጠረ ነው የመሰላቸው። ለምን መሰለህ? Risk ነው ቦታው፣ ልክ ናቸው። ከዛ እኔ አፍላፊ ቃል ተናገርኩ። የማይገባ ቃል ስለተናገርኩ በዛ ቃል ወሰዱና አስረው አንድ ሰዓት ያህል። ከዛ ዋናው ሰውዬ ሲመጣ እኔ መሆኔን አወቀ። ሰዎቹ ግን አያውቁኝም። አይገርማችሁ? እኔ ታዋቂ ነኝ ብላለሁ አይደል? ሰዎቹ አያውቁኝም።
ምናልባት እንትን የማስነጠስን እንዳይሆን የማያውቁት አውቀው
አይደለም። እኔን አላወቁኝም። ራሱ በኋላ እኮ ነው የነገራቸው። ይሄ እኮ አርቲስት ነው
በጣም ቆይቷል። የቆየ ነው።
የቆየ ነው። አዎ። እሺ የፍልፍሉ የእሼ የዜዶ ቡድን ስንት ለስንት እንደሆኑ በኋላ እነግራለሁ።
እኛ ነን።
እሺ እንዳታስነጥስ።
ሀሳብ ነው አይታል ጥፋት ታጠፋና ዳኛውን ትላለህ አይደል? እንደዛ ማለት
ፍልፍሉ ታሪክ ንገረን።
ማርክንና ጥልዬን ሳላያቸው ጀርባቸውን በማሽተት እለያቸዋለሁ።
ጀርባቸውን በማሽተት ምን ባረግር በግራዋ ታሽተን ነው የምንወጣው። Okay፣ የፍልፍሉን አካሄድ እኔ ስለማውቅ ነው።
መቶ መቶ እዚህ ላይ ደረሰባችሁ።
አዎ፣ ማርቆስንና
እንዴት
አሽትቼ አውቃቸዋለሁ፣ እለያቸዋለሁ።
ጥላሁንን ፊታቸውን ሳላይ ጀርባቸውን አሽትቼ ላቃቸው ይችላል።
ሊለያቸው ይችላል። አሁን ራሱ አይደል አባቢ?
እለያቸዋለሁ።
Okay።
ይህ ነገር አሁን የሆነ
ሁልጊዜም
አባቢ
ቆይ ቆይ አትንትን አትበሉ። ቆይ
Physically ም እኮ ጓደኛችን
አልነካችሁም።
እዚህ ጋር ቁሙልኝ።
ቆይ አይደለም፣ በኋላ ላይ እንትኑ ከታወቀ በኋላ።
እሺ።
ከባድ ነው። መልሱንም እየነገርከን እኮ። እዚህ ጋር ቆሙልኝ ድረስ መጣ።
አሌክስ እስቲ ጠይቀው ጥያቄ በምን ሊለያቸው እንደሚችል።
እንዴት አድርገህ ነው የምትለየው?
እለያቸዋለሁ።
በማሽተት ሁለቱንም?
ቤት ውስጥ ራሱ ልጆችን ራሱ እለያለሁ።
Okay።
ይሄ የራሴ ተሰጥኦ ነው። ለዚች እንደው ሳልነካችሁ ነው።
Physically ሳትነካን ምንም
ለምሳሌ እንደሚሆን
ስንት ሜትር ርቀት? ስንት ሜትር?
አይ እሱንማ ተጠግቼ ነው እንዴ። አሳን እንትን ውሻ አደረገኝ እንዴ? ለዚች ምሳሌ እንድትሆን የአፍንጫዬን እንትን ምላስህን በአፍንጫ መንከት ትችላለህ ጥልዬ?
አይ።
እኔ ነካለሁ።
ተነካክቷል።
አዎ።
አዎ ተነካክቷል።
የዚህ ቡድን ሰዎች ይችላሉ፣ እኔም እችላለሁ።
እስቲ
ይኸውልህ።
እውነት ውሸት?
ድሮ ተሳዳቢ ነበራት።
እውነት ውሸት ንገሩ።
ውሸት።
እስቲ ንገሪኝ። ድምፅን ከፍ።
እየሰማናችሁ እየሰማን አሌክስ።
ለምሳሌ ከሁለታችሁ ጋር ረዥም ጊዜ አብሮ ማሳለፉ ያንተንም ጠረን የእሱንም ጠረን ሊለይ ስለዚህ እኔ እውነት ነው ነው የምለው።
ሊለይ ይችላል።
የረዥም ጊዜ አብራችሁ መኖራችሁ አብራችሁ መስራታችሁ
እንዴ ሳሸታቸው ነው እንዴ የምውለው?
አይ አይደለም።
በጣም በሚገርም ሁኔታ አንተን ራሱ ይለያል በሽታ።
በረከት በሚመስል ነገር ላይ የማይመስል ነገር ያመጣል። በጣም እኔ እሱን ልጅ ልንገርህ፣ እኔ እንጃ፣ እኔ ስለዚህ ልጅ መግለጽ define ኡም የለኝም፣ ግን ውሸት ነው ለእኔ ውሸት ነው።
ላብ ላይ መጣ። አሌክሶ?
እውነት ከመሰለ ውሸት ነው፣ ውሸት ከመሰለ እውነት ነው።
እኔ እውነት ነው።
እውነት። እሺ። ማርቆስ?
እንግዲህ
ይኔ ጌታ እኔ እኮ ግራ ማጋባ።
ምን ትላለህ አንተ? ልብ ምን ነገር እውነት
እውነት ነው ነው።
ውሸት።
ጥሌስ?
እኔ ውሸት።
እሺ ማርቆስ እውነት። እሺ ፍልፍሉ ማርቆስና ጥላሁንን ሳላያቸው ጀርባቸውን አሽትቼ እለያቸዋለሁ ያለውን ጥሌን
ግራ ገባኝ እኮ፣ ምን ሊያደርግ ነው?
አሌክስንና ማርቆስ አሌክስንም እለየዋለሁ ብለዋል። በኋላ ይሆናል። ጥሌንና ማርቆስን ሳላያቸው ጀርባቸውን በማሽተት እለያቸዋለሁ ያለውን እውነት ብለዋል በአብላጫ ድምፅ። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ሶስቱንም እለያለሁ።
እውነት ነው። ቁጭ በል ቁጭ በል ቆይ ቁጭ በል። እውነት ነው። ስለዚህ ተመልካቾቻችን እንለያለን። ጨርቅ ይዣለሁ፣ አይኑን አስረዋለሁ። ከዛ በኋላ እነሱን አቆማቸዋለሁ፣ አሽትቶ ይለይልኛል።
ኦ እሺ፣ እንደው በረከት ከዚህ በኋላ
ሶስቱም ቆመዋል። አሽትትና ትለይልኛለህ። ና መጀመሪያ
አድርሰኝ፣ አልነካም።
ይኸው አድርሰሃለሁ። ና ና፣ ወዴት?
ወዴት አላይም እኮ ወዴት ነው ትለኝ።
አሁን አሽትት። አሸተትክ? እሺ ና፣ አሁን አሽትት። አሸተትክ? እሺ አሁን አሽትት። አሸተትክ?
አንዴ ድገመኝ። እሺ።
እሺ አሁን አሽትት።
እሺ።
አሁን አሽትት።
እሺ።
አሁን አሽትት።
ይኸው።
እ
እንዴ ይሄው ጥላሁን።
እ
ጥላሁን ጥላሁን። እስቲ ቆይ ቆይ፣ አይደለም አትቀያይሩብኝ። ተሳሳትኩ። ይሄ ነው።
ይሄ ማን ነው?
እስቲ አይደለም።
እሺ
ይሄ ነው።
ማ?
ጥላሁን።
አውልቀው አውልቀው አሁን።
አሁን ነው ግን የቀየርነው።
ቀይረውብኝ ነው፣ ቀይረውብኝ ነው፣ ቀይረውብኝ ነው።
ቀይረን እኔ ነበርኩ መጀመሪያ።
አዎ።
ቀይረንባል፣ ቀይረን
ቀይረው አዎ፣ መልሱን እናገራለሁ።
ቀይረው።
ግን ፍልፍሉ ብዙ የሚገራርሙ ነገሮች አሉ።
ቀይረውብኝ ነው።
ከየት ነው የምታመጣቸው?
ከኑሮ።
እኔ የምልህ ፍልፍሉ፣ እንዴት ጠረናቸውን ልትለይ ቻልክ?
አቤት። ያው አብሮ መዋል ምናምን ያልከው አሌክስዬ፣ አብሬ ነው የምውለው ከጓደኞቼ ጋር ብዙ ጊዜ። ግን ያው ዋሻው እንዲያደል ጨዋታው ይህን ነገር ያሰብኩት ቅድም ነው።
እሺ።
እና ልብስ እየቀየርን ይቺ ምንድን ነው body spray የሚባል አለ አይደል?
Deodorant።
የጥላውንን ቀባሁት።
ከዛ በኋላ ልብስ ተቀያየረ።
ከዛ በኋላ አጋጣሚ እነሱ ጠቧቸው ደግሞ ልብስ ተቀያይረዋል።
ለልጅ ስጥልኝ። እኔ ዘዴው ነው እኮ የሚገርመኝ። በቃ የሚፈጥራቸው ነገሮች በጣም በጣም ፍልፍሉ በጣም በጣም creator ነው። አንድ ጊዜ ያጨብጭብለት።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን። በዛሬው ውድድር የፍልፍሉ የእሼና የዜዶ ቡድን 6-2 አሸንፈዋል። 6-2 አሸንፈዋል። የዚህ ፕሮግራም ምርጥ እውነት ጥሌና ማርቆስን deodorant ቀብቶ አሽትቶ የለያቸው፣ አሽትቶ የለያቸው። የዚህ ፕሮግራም ምርጥ ውሸት ወይም ቀዳዳ በሳሙና ማሽን የተቦካው ማርቆስ ነው። ከመሰናበታችን በፊት ዛሬ ተመልካች ሆነው እንግዳ ከሆኑት መካከል መለከት የቲያትርና የፊልም ማሰልጠኛና መልሕቅ ፊልም ፕሮዳክሽን አንድ ዳንስ ያቀርቡልናል። ከዛ እንሰናበታለን። እነሱን ወደ መድረክ እንጋብዛቸዋለን። በጣም ጎበዞች ይኸውላችሁ፣ መለከት የቲያትርና የፊልም ማሰልጠኛና መልሕቅ ፊልም ፕሮዳክሽን ነው ያቀረቡት። አሁን የሰጠን business card አነበዋለሁ። አንደኛው መለከት የ finishing ስራ ነው፣ እግረ መንገድ የሚባለው።
እኔ ጋ፣ እኔ ጋ።
ጎበዝ ጎበዞች፣ አይገርምም?
እኔ ጋር ሌላ።
ስለዚህ ቀለም፣ ቦርድ፣ ጂፕሰን፣ ቴራዞን፣ ብረታ ብረት አገልግሎት ይሰጣል። መለከት የ finishing ስራ ስልክ ቁጥር 0977 83 9607 ወይም 0925 47 22 90። መለከት የ finishing ስራ ጎበዝ፣ እንደዚህ ነው አይደለ?
እኔ ጋ አሁን ሌላ ለየት ያለ ነው።
እስቲ።
እኔ ጋ ያለው አሁን ለምሳሌ መልሕቅ ፎቶና ቪዲዮ ስራ ይላል።
እሺ።
Decor ን ጨምረን ስራ አገልግሎት ለሰርግ፣ ለልደት፣ ለክርስትና፣ ለ baby shower፣ ለምርቃት የቪዲዮና የፎቶ ካሜራ ከፈለጋችሁ ወደ መልሕቅ ፎቶና ቪዲዮ ጎራ ይበሉ ይላል። ምርጦች ናቸው።
አዎ፣ በጣም ጎበዞች፣ በጣም በጣም እነዚህ ሊደነቁ የሚገባቸው ናቸውና አንድ ያጨብጭቡላቸው ባካችሁ። በፕሮግራማችን እየተዝናናችሁ እንደሆነ እናምናለን። ጣቢያው አባይ ቲቪ ነው። ፕሮግራሙ ደግሞ ዋሸው እንዴ ነው። እንደዚህ ሽክ አድርጎ ያለበሰን ደግሞ ጎልደን ፋሽን ነው። ጎልደን ፋሽን፣ ጎልደን ፋሽን ቁጥር 1 ቦሌ አለምነሽ ፕላዛ ሁለተኛ ፎቅ ላይ ቢሮ ቁጥር 204፣ ቁጥር 2 መገናኛ ዘፍመሽ አንደኛ ፎቅ ላይ ቢሮ ቁጥር 153 ይገኛል። ስልኩን ከስር እንጽፋለን። ጎልደን ፋሽንን እናመሰግናለን። ከመሰናበታችን በፊት መጨረሻ ላይ የምታስተላልፈው መልእክት ወይ የምትናገረው ነገር ካለ አሌክሶ።
አመሰግናለሁ። አሌክስ አሁን በትወና ላይ ብቻ አይደለሁም ያለሁት፣ በበጎ አድራጎት ስራ ላይ ነው ያለሁትኝ። የበጎ አድራጎት ስራ ስንሰራ የምንጀምረው ከሀሳብ ነው። ከሀሳብ ተነስተን ነው ሰውን መርዳት እንችላለን። በቅርቡ እንኳን ምናልባት ከእሼ ጋር ብዙ ጊዜ እናወራለን። ፈረንሳይ ለጋሲዮን ኬላ አካባቢ ሁለት ልጆች፣ አንድ የ13 ዓመት ልጅ፣ አንድ ደግሞ የዓመት ከ2 ወር ልጅ፣ ሁለቱም የልብ በሽተኛ ነበሩ። ማስታወቂያ ሰራን። መንገድ ላይ ካርቶን ይዤ ቆሜ ለምኛለሁ ከጓደኞቼ ጋር። እነዛ ልጆች በአሁን ሰዓት ሕክምናቸውን አድርገው በመልካም ጤንነት ላይ ይገኛሉና አመሰግናለሁ። ጥቂት ሆነን ጥቂት ሰዎች ማዳን ከቻለን ብዙ ሆነን ደግሞ ብዙ ነገር ማድረግ እንችላለን። ለምን ቢባል እኛ የኢትዮጵያ ሕዝብ የመድረክ ሰዎች ነንና። ስለዚህ እናንተ ሁሌም ከጎናችን ከሆናችሁ ካጠገባችን ካላችሁ የማንሰራው ስራ ምንም ነገር የለምና ልክ አሁን እንደዚህ እንደተሰባሰብነው ሁሉ በሌላውም ስራ በተለይ አገራችንን ከፍና ቀና በሚያደርግ ስራ እጅ ለእጅ ተያይዘን፣ ለምን እናንተ ወደፊት ኪነ ጥበቡን ከኛ የምትወርሱ፣ ከኛ መድረክን የምትቆጣጠሩ እናንተ ናችሁና እናንተም እዚህ ስራ ላይ ተሳታፊ ሆናችሁ ወደፊት እንግዲህ እዚህ መሀል አብረን የምንሰራ ሰዎች አብረን እንኖራለን። ስለዚህ በርትታችሁ ትልቅ ደረጃ ዋሻው እንዴን ደግሞ አዘጋጅ ደምሴ የሰፈሬ ልጅ አብሮ አደጌ እጅግ በጣም አመሰግናለሁ። በጣም ከምወዳቸው ከጥሌ ከሁሉም ጋር እዚህ ጋር አብሬ ዛሬ ይህን ፕሮግራም በመሳተፌ እጅግ በጣም ደስ ብሎኛል። እግዚአብሔር ያክብራል።
እኛም ስለመጣ እናመሰግናለን አሌክስ። እሺስ የምትለው?
አብዛኛውን አሌክስ በጣም በሚያምር ቋንቋ ገልጾታል እና አባይ ቲቪንና ዋሸው እንዴ ፕሮግራም እጅግ በጣም ነው የማመሰግነው። እንግዳ አድርጋችሁኝ አክብራችሁ ስለጠራችሁኝ እግዚአብሔር ያክብራችሁ። ሌላው በተረፈ እንግዲህ እሱ ያለውን ነገር ከግምት ውስጥ እናስገባው፣ ልባችን ላይ እንጻፍ እላለሁ። አመሰግናለሁ።
እሺ እሽዬ፣ አንተም ስለመጣ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ እንግዶቻችን አሌክስና እሼ ስለመጡልን ሁሉንም እናመሰግናለን። እንዲሁም ደግሞ ይህንን የመሰለ ዘናጭ ልብስ ያለበሱንን ጎልደን ፋሽንን እጅግ አድርገን እናመሰግናለን። ጎልደን ፋሽን ቅድም እንደገለጽኩት ቁጥር 1 ቦሌ አለምነሽ ፕላዛ ሁለተኛ ፎቅ ላይ ቢሮ ቁጥር 204 ይገኛል። ቁጥር 2 መገናኛ ዘፍመሽ አንደኛ ፎቅ ቢሮ ቁጥር 153 ላይ ይገኛል። ስልኩን ከስር እንጽፋለን። ጎልደን ፋሽንን እናመሰግናለን። እንግዲህ ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ተገናኝተን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ፍቅር፣ ደስታ፣ ሰላም ለሁላችን ደርሶ የአንድነት መንፈስ በሁላችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። እናመሰግናለን። እንግዲህ ከመሰናበታችን በፊት ዛሬ ከመጡ ተመልካቾቻችን ሶል አዲስ የታዳጊዎች የእግር ኳስ ፕሮጀክት እና የአካል ብቃት እንቅስቃሴ ናቸው። ስለመጣችሁ እናመሰግናለን። በእግር ኳስ ከ6 ዓመት እስከ 18 ዓመት ላሉ ስልጠና ይሰጣል። በተጨማሪም የአካል ብቃት እንቅስቃሴ open air ላይ የሚደረግ፣ ቦታው ደግሞ ቦሌ ቡልቡላ ሪፊንቲ አደባባይ ታውቀዋለህ አይደል ማርቆስ? ሪፌንቲ አደባባይ እዛ ነው እንግዲህ open air የአካል ብቃት እንቅስቃሴ ስልጠና የሚሰጡት። አድራሻቸው ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ ነው። ስልክ ቁጥራቸው ለማግኘት ከፈለጋችሁ 0911 48 28 92፣ 0923 21 16 93 ከስርም እንጽፈዋለን ማግኘት ትችላላችሁ። ሶል አዲስ የታዳጊዎች የእግር ኳስ ፕሮጀክትና የአካል ብቃት እንቅስቃሴ በጣም መበረታታት አለበት። በጣም ይህንን ሲሰሩ ያገዟቸዋሉ ብዙዎች ናቸው። ግን በቦሌ ክፍለ ከተማ ወረዳ 12 በየደረጃው ያሉ አመራሮችን በሙሉ እጅግ አድርገው አመስግነዋል። ዛሬ እነሱንም ሰብስበው እዚህ ድረስ የመጣልን አሰልጣኝና ስራ አስኪያጅ ሰለሞን ገብረ ጊዮርጊስን እጅግ አድርገን እናመሰግናለን። ምን ነው?
አይ በቃ ማርቆስም ቡልቡላ ነህ፣ እኔም እዛው ስለሆንክ ግን እኔ በቃ ያው ማርቆስ አትገባም እስከ 18 ስለሆንክ
ስለወጋው። አዎ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ
አጭር ነው ድንክ ነው ባቲ ምን አለበት?
እስኪ በአንቺ ቁመት ምን አገኘሽበት?
ብዙ ነገር።
ነገር ለመወጠን
ሰላም ነው ዋስትና፣ አምላክ ሰላም ይስጠን በል።
ሰላም ነው ዋስትና፣ አምላክ ሰላም ይስጠን።
ዳላንጎራጉርም እየተገዝቼ
ወሎየዋ ወሎየዋ ወሎየዋ።
ወሎዬዋ። ቲክቶክ እና ፌስቡክ ፈነገሉት አሉ።
ቲክቶክ እና ፌስቡክ ፈነገሉት አሉ።
በሐሰት ዜናቸው ኗሪ እያሳደዱ ኗሪ እየገደሉ ወይም
ሆንኩልሽ ታማሚ አለኝ ድክም ድክም፣ ከህመሜ እንድድን አንቺን ያምጡ እንጂ አያሻኝም ሐኪም።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣